ለመላው የኢትዮጵያ ሕዝብ እንኳን ለ2018 አዲስ ዓመታችን አደረሳችሁ። የሰላም፣ የፍቅር፣ የደስታ ዘመን ያድርግልን። በአዲስ ዓመት ደግሞ የምወደውና የማከብረው ሁለገቡ ሙያተኛ ተስፋዬ ማሞ የክብር እንግዳዬ ነው። ዛሬ ከሱ ጋር ፈታ ዘና እያልን እየተማርን እንጨዋወታለን። መልካም አዲስ ዓመት። ተስፍሽዬ፣ ጥሬን ተቀብለህ፣ ይቅርታ ተስፋችን፣ ጥሬን ተቀብለህ አክብረኸኝ ስለመጣ ከልብ አመሰግናለሁ።
ላኮርፍ ነበር ተስፋዬ ስትይ፣ እንዴ ምንድን ነው ነገሩ? በአዲስ ዓመት ምን አመጣች ቢልል ነበረ።
ተስፋችን
አዲስ እኔም በጣም ደስ ብሎኛል። በመነቃቃት ስሜት ላይ ሆነሽ አዲስን ዓመት አብረን ስለምንቀበል በጣም ደስ ይለኛል። አርትስ ቲቪንም አንቺንም የኢትዮጵያ ሕዝብንም እንኳን አደረሳችሁ እላለሁ።
ፈጣሪ ያክብርልኝ ተስፍሽዬ፣ ከልብ አመሰግናለሁ። ቡናችንን እንጠጣ።
የወሎዬ ነገር እንግዲህ ቡና ዋናው ዋናው ጉዳያችን ቡና ነው ብለሽ ነው አይደል? ቡና ያስቀድም።
ወሎ ገራገሩ።
ኧረ ባህል ወይ ማስደሰት።
እሺ ተስፋችን፣ ቡናችንን ተጋበዝልን። ከዚህ በኋላ ደግሞ ዳቧችን ይቆረሳል። አዲስ ዓመቱን ፈታ ዘና ብለን እናሳልፋለን። እንዴት ነው ቡናው?
ቡና ጥዑም።
ጥዑም ይሃብኩም። ወደ አስመራ ወሰድከኝ።
ታዲያ አሁን አንቺ እዚህ ፊት የተቀምጠሽ ቡናው እንዴት ነው ስትይ ምን ልልሽ ትጠብቂያለሽ?
ልክ ነው። ጥዑም።
ምክንያቱም የኖርንበት ወጣትነት ዘመናችንን ያሳለፍንበት አካባቢ ቡና ሲጠጣ ጥዑም ቡና ነው የሚባለው።
በጣም በጣም ጥዑም ቡን ካላልክ ደግሞ ደግሞ ደጋግሞ
በቃ ደግሞ ደግሞ ያመጡብሻል። ምክንያቱም በቃ አልጣፈጠውም ማለት ነው፣ አልተመቸውም ማለት ነው ብሎ ትንሽ እስከሚልሽ ድረስ ባናት ባናቱ ይቀዳል። ስለዚህ እንደሱ እንዳይሆንብኝ አስቀድሜ ጥዑም ቡን ብያለሁ። በለምድ ነው በኖርንበት።
አመሰግናለሁ። ጥዑም ያሀብኩም ተስፍሽ። ሌላው ደግሞ የአስመራን ብቻ ሳይሆን ወሎዬው ተስፋዬ፣ እስኪ ስለ ወሎ ሀገርህ ባህላችንን፣ የአዲስ ዓመት ጭውውቱን፣ የበዓላት አከባበሩን እሱን እስኪ ትንሽ አጫውተኝ።
ዝም ብላችሁ ቀዳችሁታ። አሁን አየሽ እንደ ወሎ ቢሆን ጀባ ተብሎ ነው፣ አቦል ጀባ፣ በረካ ጀባ፣ ቶና ጀባ ተብሎ በረካ ሁኚ በረካ ሁኚ በረካ ተብሎ ተመርቆ ነው የሚጠጣው።
ይመረቃል።
እንደሱ ስላልሆነ ወደ ጦም ቡና ሄድ ነው። ለነገሩ ወሎ በባህል በጣም የጎለበተ ባህል ያለው፣ ህይወትን ቀለል አድርጎ የሚኖርበት ሀገር፣ የሃይማኖት ልዩነቶች በፍቅር በመተሳሰብ ላይ የተመሰረቱበት ለዛ ያለው ሀገር ነው።
በጣም
ስለዚህ ቡና የፍቅር ሀገር ነው።
የፍቅር ሀገር ወሎ ገራገሩ አይደለ እንደሚባለው
ከዛም በላይ ነው። እውነት ለመናገር አንዳንድ ነገሮች ተደጋግመው ስለሚመጡ ነው እንጂ፣ መደጋገማቸው ላይ ስለሚቀሩ ነው እንጂ ወሎ ከዛም በላይ አለው። እኔ ከዚህ በፊት social media ላይ share አድርጌው ብዙ ከሄዱት ሀሳቦች መካከል ነፍሳቸውን ይማርና ፕሮፌሰር በየነ ጴጥሮስ የቀድሞ የወይዘሮ ስሂን ተማሪዎች ማህበር ስብሰባ አድርገን የተናገሩት ትልቅ ነገር ሁልጊዜ ልቤ ውስጥ ይኖራል። ኢትዮጵያን በጥሩ መሰረት ላይ መጣልና ማስቀመጥ ካስፈለገ ወሎን እንደ ተምሳሌት አድርጎ መጠቀም ያስፈልጋል። ወሎን ሳይነካ፣ ይሄ የክልል ምናምን በቋንቋና ምናምን ላይ ያለው ሳይነካ ወሎን በኢትዮጵያ አምሳል መስራት ያስፈልጋል ብለው የተናገሩት ነገርና ወሎ ትንሽ እኔ የተወለድኩበት ሀገር ስለሆነ አይደለም፣ ግን በደንብ ጠለቅ ብሎ ቢጠና የሚተርፍ፣ ለሌላውም የሚተርፍ የአኗኗር ዘዬ፣ ማህበራዊ አኗኗሩ፣ የሃይማኖት አያያዙ እንግዲህ የሊቃውንት ሀገር ነው።
ሳይባል ትክክል ያውቃለሁ።
በክርስትናውም ከሄድሽ የቤተ ክህነት ትምህርት የተጀመረው እንትን ሐይቅ እስጢፋኖስ ነው። በእስልምናውም በኩል ከሄድሽ እነ ዳና ያሉት ወሎ ነው። በሁለቱም ሃይማኖቶች ትላልቅ ሊቃውንቶች አሉ። ስለዚህ ከዛም በላይ ነው። ይሄ ገራገር ምናምን ከምትይው በላይ ነው። ትንሽ ጠለቅ ያለ ነገር ነው። ማጥናትን ማወቅን ይፈልጋል።
ተዋዶ የኖረው ሙስሊም ክርስቲያኑ ተዘነጋሽ እንደ ኢትዮጵያ መሆኑ የሚለው የቴዲ አፍሮ ዘፈን
ብዙ ልንል እንችላለን። በዚህ በኩል በጣም ሀብታም ነው፣ rich ነው። ስነ ቃሉ ብዙ ነው። ያልታወቁ ገጣሚያን፣ ያልታወቁ የባህል ሰዎች ያሏቸው የተናገሯቸው ነገሮች ብናነሳ አንድ መጽሐፍ ሙሉ ሀሳብ፣ አንድ library ሙሉ ሀሳብ ልናነሳ የምንችልባቸው ትልልቅ ነገሮች አሉና ማየት፣ ማሻገር፣ ለሌላውም እንዲሆን ማድረግ፣ መሰረቱን መፈተሽ ያስፈልጋል።
በጣም
እኔ አባቴ ወሎዬ አይደለም። አባቴ ሸዋ ሰው ነው። ከዚህ ሄዶ ነው የእኛን እናት ከወሎ አግብቶ እኛ ተፈጥረን አሁን ዝም ብለው አፋችን ቆበር እስከሚደርቅ ድረስ ኢትዮጵያ ኢትዮጵያ የምንለው ወሎ የሰጠን ስንቅ ነው።
ትክክል።
የሰውነት ስንቅ ነው። የት ነህ፣ ማነህ፣ ምንድነህ፣ ከየት ነህ የመጣው የማይባልበት ሰው በሰውነቱ ብቻ ተከብሮ የሚኖርበት።
የለም።
ምክንያቱም አዲስ ምንድን ነው መሰለሽ፣ የትኛውንም አስተምህሮት የሃይማኖትም ይሁን የምግባርም ይሁን የሳይንስም አስተምህሮት ሁሉ ፈትሸሽ ብታይ ዋና መሰረቱ ዋና መቆሚያው ምሰሶ ሰው ነው። ሰውን ማገልገል ነው። ለሰው የሚሆን ነገር ማድረግ ነው። ግንበኛው የሚሰራው ቤት ለሰው ምቾት እንዲሰጥ የሚሰራ፣ መካኒኩ የተበላሸችም ትሁን አዲስ መኪና ጥሩ አድርጎ የሚሰራው ሰው ላይ አደጋ እንዳይደርስ፣ ተገልብጣ ሰው ላይ አደጋ፣ የትኛውንም ሙያ የኪነ ጥበብ ሰው ሌት ከቀን የሚሰራው የሰውን አእምሮ ለመመገብ ለመገንባት ነው። ስለዚህ እንደዛ አካባቢ ያሉ አስተምህሮቶች ያሉ አኗኗሮች ሰውን ማዕከል ያደረጉ እሱን ደግሞ አውቀውት ነው። ሰው ይበልጣል፣ ሁሉም ነገር ለሰው የተሰራ ነውና ሰው ስለሚበልጥ ለሰው የሚሆነውን ነገር በሙሉ በልካችንና በአቅሙና በአግባቡ እናድርገው የሚል መሰረት ስላለው ነው የሚወደሰው።
Thank you ተስፍዬ። ቡናውን እየጠጣን አይደለም፣ ወደ ቡና ወደ ዳቦ ቆረሳው እንድንሄድ ቡናችንን
አዎ የቡና ስባቱ መፋጀቱ አይደል የሚባለው? ትኩስ ትኩሱ ላፍ
ጥዑም ብለህ ታስቀምጣለህ እንዴ?
መቼም የወግ ነገር ከተነሳ
አንድ ነገር ተስፍሽዬ፣ በቅርቡ ሀናን አብዱ የምትባል ድምፃዊት መጥታለች። በጣም ጎበዝ ወሎዬ፣ የወሎ የባህል አምባሳደር ተደርጋ እንትን ብለዋታል፣ ሾመዋታል ነው የሚባለው፣ ወይም ይሄን እውቅና ሰጥተዋታል። ስለሱ የምታውቀው ነገር አለ?
ብዙ አላውቅም እውነት ለመናገር የሆነ ባህል።
ግን share አድርገሃል?
አዎ አዎ፣ ምንድን ነው እንግዲህ ወሎ ልዩ ልዩ ባህሎች አሉት።
አዎ አዎ
ስለዚህ ባህልን በማስተዋወቅ ረገድ በዘፈኖቿ ባህልን በማስተዋወቅ ረገድ ለምታደርገው አስተዋጽኦ እውቅና ነው የሰጧት።
አዎ አዎ አዎ
ስለዚህ እንደዚህ አይነት ነገሮች ባህልን promote ለማድረግ ወደሚቀጥለው ደረጃ ለማሸጋገር ስለሚጠቅሙ ብዙም የተለመዱ ስላልነበሩ አምባሳደርነት ለመሾም አዲስ አበባ ትመጫለሽ እንጂ ወሎ የራሱን አምባሳደር አምባሳደሬ ናት የሚልበት አውድ አልነበረም።
አሃ አሃ
ስለዚህ እንዲህ አይነት ነገሮች ሲመጡ ማበረታታት አለብን። እኛ ደግሞ ጥሩ ነው ያደረጋችሁት፣ በሌሎችም መስኮች እንደዚህ ማድረግ አለባችሁ።
ትክክል። አዎ
በኪነ ጥበቡ ብቻ ሳይሆን በጣም ብዙ መስኮች አሉ። ባህል ሕክምና ብትይ የባህል ሕክምና አለ። በስፖርት መስክ ብትይ የስፖርት መስኮች አሉ። በትምህርት መስክ ብትይ ብዙ መስኮች ስላሉ እውቅና መስጠት፣ ሌሎች ሰዎች ባህሉን እንዲያሻግሩ እነሱን መወከል፣ እነሱን ከፍ ማድረግ ስለሚያስፈልግ እሱን አክብሬ ነው ያደረኩት።
አዎ ትክክል ነህ ተስፍሽዬ። ስለ ሀናን አንተም share አድርገሃል ይሄንን። በቃ በዚህ ዘመን የመጣች ድንቅ ድምፃዊ ናት። በተለይ ባህላችንን መሰረት ያደረገ ነው። ስለሱ ያለህን እይታና አመለካከት እስቲ ግለጽልኝ። በዚህ ላይ ደግሞ ላንተ ያላት ፍቅርና አክብሮት ትንሽ ለየት ይልብኛል። ወሎዬ ስለሆነች ነው።
ዘመን ጾሙን አያድርም። ዘመን ባዶ አይሆንም። ዘመን የራሱን ከዋክብት ይሰራል። በየዘመኑ ዘመን የራሱ ኮከቦች፣ የራሱ ማድመቂያዎች፣ የራሱ ማስታወሻዎች አሉ። ሀናን ደግሞ ለዚህ ዘመን አሁን ዙሪያሽ አብዩ ትመጣብኛለች። አራዳን ስትዘፍን አይተሽ እንደሆነ ዙሪያሽ አብዩን እንዳለ ትዘፍናታለች።
አዎ አዎ
ዙሪያሽን በዛ ዘመን አስታውሰሻት እዚህኛው ዘመን ላይ ስትመጪ ደግሞ ይሄኛው ዘመን ጾሙን እንዳያድር ሀናን አብዱን ፈጠረለት።
አዎ አዎ
ሀናን ባህሏን የምታውቅ፣ ባህሉ ውስጥ ያደገች፣ ባህሉን የምትኖረው ስለሆነች እሪ በል ወንዱ ብላ ስትነሳ አገር አብሯት እሪ አለ፣ አብሯት ዘፈነ።
ሆና አዎ አዎ
ምክንያቱም ባህሉን ጠብቃ ስለሰራች ነው። አሁን ሰሞኑን የሻደይንም የሰራችው አይተሽ እንደሆነ ባህሉን በደንብ ጠብቃ፣ ወጉን ጠብቃ፣ አልባሳቱን ጠብቃ ቦታው ድረስ ክዋኔ የሚደረግበት ቦታ ድረስ ሄዳ ነው የሰራችው
ስለተሰራች አዎ በጣም አይቼዋለሁ። አዎ
እና ጎበዝ ናት። ዘመን ደግሞ ለራሱ ሲል ነው።
አክብሮትህን ገልጸህላት ታውቃለህ? ስላላት ባህላዊ አገላለጽ
ነው እኔ ማስታወቂያ ማሰርቻታለሁ። ቅርብ ጊዜ የኮምቦልቻ ባዛርና ኤክስፖ ነበር። እሱ ላይ ከኤደን ጋራ ኤደን ገብረ ሕይወት ጋራ አንድ ላይ ሆነው ማስታወቂያ ማሰርቻታለሁ። አገኛታለሁ፣ አበረታታታለሁ። ልጆቹን ደግሞ ስናበረታታ እኮ በልካቸው ነው የምናደርገው። እንደ አባት እንደ ታላቅ ወንድም ከልክ በላይም እንዲህ እንዲህ እንዳይሉም ትንሽ እያያዝንም ነው፣ ዝም ብሎ ገመዷንም ሳብ እያደረግን ነው የሚሆነው።
ትክክል። አዎ
ግን መድረሻዋ ሩቅ እንደሆነ ታስታውቃለች።
አዎ
እኔ እንግዲህ ከማሪቱ ጀምሮ የነበሩትን በሙሉ አውቃቸዋለሁ። እነ ባቢ ጋር እነ ዳምጠው መኮንን ጋራ አብረን ብለን እናድራለን፣ ብዙ እንጫወታለን።
ነፍስሃ በላይ ይማም ጋር አብሬን የኖርኩት የቅርብ ወዳጅ ጓደኛዬ ነው እና ባህሉን የአካባቢውን ባህል ከፍ ሊያደርግ ከልቡ የሚመጣ ሰው ሲገኝ እሱን ማበርታት እሱን ከፍ ማድረግ ያስፈልጋል።
አዎ፣ ፍትህ፣ አዎ፣ አውቃለሁ አውቃለሁ። አዎ፣ ሰው ማበረታታት፣ አዎ።
ታናናሾቻችን ታላላቆቻቸውን አይተው እንደመጡ፣ እነ ዚነት ሙሀባን አይተው እንደመጡ፣ አሁን እነ ፍቅር አዲስን እንደሚያዩ እነሱን የሚያይ ትውልድ ደግሞ እንዲመጣ እነሱ ላይ እንሰራለን። እነሱ ቀና ሲሉ የሚመጣው ትውልድ ደግሞ የበለጠ ቀና ይላል።
ትልቅ ትምህርት ነው፣ ትልቅ መልእክት ነው ተስፋችን የሰጠው። በዚህ አጋጣሚ እኔ ሀናን አብዱን እጅግ በጣም አድርጌ እማደንቃትና እማከብራት ወጣት ናት። መልእክትህን ምን አለህ ለእሷ የምታስተላልፈው መልእክት?
አዲሽ ያለ ምክንያት አታደንቂም፣ ያለ ምክንያት አትነሽም። ምክንያቱም ይሄንን ከወደኋላ መግለጥ እንችላለን። እነ ቴዲ አፍሮን ከልጅነት ጀምሯቸው ትውፊታሽ ስትሰጫቸው በርታ ትችላለህ እያልሽ ስታበረቻቸው የነበረው ሙዚቃን ገልጠሽ የማየት አቅም ስላለሽ ነው። የኖርሽበት ያደግሽበት የሙዚቃ ህይወት ከሙዚቃና ሙዚቀኞች ጋር በቅርብ በመኖርሽ ምክንያት እሱን ዝም ብሎ ባዶ ፍቅር ባዶ አድናቆት ሳይሆን እንድታደንቂ የሚያስገድድሽ ነገር ስላገኘሽ ነው ብዬ አምናለሁ።
በጣም በጣም።
ስለዚህ አድናቆትሽ ከልብ ስለሆነ ሃናን መንገዷን አርቃ እንድታስብ መንገዷን አርቃ እንድትሰራ ይህንን ቃልሽ
ወጣቷ ታዳጊዋ ትልቁን መስመር ይዘሽ የመጣሽው ሀናን አብዱ እንኳን ደስ ያለሽ ከነመላው ቤተሰብሽ፣ ለመላ ኢትዮጵያን ሕዝብ መልካም አዲስ ዓመት። ዳቧችንን እንቁረስና ወደ ቀጣይ ጨዋታችን እንገባለን አይደል ተስፋችን?
በደንብ።
መልካም አዲስ ዓመት።
የራሴን ዘፈን
መልካም አዲስ ዓመት ይሁንልን ለሁላችሁም፣ ለሁሉም ኢትዮጵያውያን የኢትዮጵያን የዘመን መለወጫ ለሚያከብሩ በየትኛውም የዓለም ጫፍ ለሚኖሩ ሁሉ መልካም አዲስ ዓመት እንዲሆን እንመኛለን። ሀገራችን ኢትዮጵያ በሰላም ተሞልታ በሰላም ውላ አድራ ልጆቻችን የሚፈነድቁባት ተስፋ የሚያደርጉባት ብዙ ጸጋ የሚፈስባት ሀገር ያድርግልን።
አሜን።
የሰላም ውሎ የሰላም አዳር የሰፈነባት ኢትዮጵያ ትሁንልን። መልካም አዲስ ዓመት።
መልካም አዲስ ዓመት፣ የሰላም የደስታ የፍቅር ዘመን ያድርግልን።
መልካም
ለመላ ኢትዮጵያ ሕዝብ ሀገር ውስጥም ከውጭም ያላችሁ መልካም አዲስ ዓመት ይሁንልን። እናመሰግናለን።
የመነን ዋነኝ መስተንግዶ አዋቂ የጥንቱን ያልተውኩኝ ባህሌን ጠባቂ ባህሌን
አንቺ ቀጣፊ
ጠባቂ
ጠባቂን ባህሌን ጠባቂ ባህሌን ጠባቂን ባህሌን ጠባቂ በሞት ያፈርሰውን ከሚለው ብላለኝ እንኳንስ ትዳሬን ሞቴን ሁሉ አድርግልኝ፣ ሞቴን ሁሉ አድርግልኝ።
አንቺ እንደዚህ ታደርጋላችሁ።
ሀናንዬ የኔ ፍቅር፣ ለመላ የኢትዮጵያ ሕዝብ መልካም አዲስ ዓመት። ተስፋችን ይሄው እንግዲህ የምትወድህ የምታከብርህ እህትህ መታ ዛሬ surprise አድርጋሃለች። መልካም አዲስ ዓመት ይሁናችሁ። ሀናንዬ በዚህ በመረዋ ድምፅሽ አንድ ነገር አንጎራጉሪልን።
እሺ፣ ለመላው ኢትዮጵያውያኖች እንኳን ለአዲሱ ዓመት በሰላም አደረሳችሁ አደረሰን እላለሁ።
አሜን።
በወራት መጀመሪያ በአዲሱ ዓመቱ መግቢያ በልፈጥነ ድረስልኝ በዘመድ መሰብሰቢያ አበባ የሆ ሲባል ሆያ ሆየው ሲጨፈር አውደ ዓመቱ እንዲህ ያምራል ካንተ ጋማ ይሰምራል። እንኳን አደረሳችሁ እንኳን አደረሳችሁ እስኪ ልልልልም በል እስኪ ልል በሉላችሁ።
አደረሳችሁ እንኳን
በጣም እናመሰግናለን።
እናመሰግናለን ሀናንዬ።
በጣም ሽልማት ግንባር ላይ ነው።
መልካም አዲስ ዓመት።
ቤት ቢሆን ሌላ ነገር
አይ
እሺ
ይደረግ ነበር።
ቱፍታ ነው
አበባ
ቁጭ በል ተስፋችን።
የሚፈለግ።
ቱፍታን ቱፍታው ይደርሳል። እሺ።
ዳቧችን ተቆርሶ መጥቷል። እንግዲህ ዳቧችንን እየበላን እንጨዋወታለን። አዲስ ዓመታችንን እንደዚህ ፏ አድርገን ጀምረናል። ጭውውታችንን እንቀጥላለን። የአዲ ጠብታን እንደምትዝናኑበት እርግጠኛ ነኝ። አርትስ ቲቪ ላይ አዲ ጠብታ ብላችሁ አዲስ ዓመታችንን ዘና ፈታ ብለን እናሳልፋለን።
ነገራችን ላይ ሀናን በጣም ሊገርማት ይችላል። ሀናን ጋር ያስተዋወቀችኝ ፌኔት ናት። ፌኔት አሁን ገና 17 ዓመቷ ነው፣ ወደ 18 ዓመቷ ልጄ ትንሿ የመጨረሻ ልጄ ናት።
የልጅህ ፌነት ተስፋዬ።
አንድ አባቴ አንድ ሙዚቃ ልጋብዝ ብላ ሪበሎንዱን ጋበዘችኝ እና በሪበሎንዱ ነው ሀናንን ያወቅኳት መጀመሪያ። ከዛ ወደኋላ የሰራቻቸውን ስራ
እሪ በል ወንዱን አላስታውሰውም። እስኪ አንጎራጉሪልኝ።
እሪ በል ወንዱ ስለ ጥሎሽ ምናምን የተዘፈነ ዘፈን ነው። ለእኔ የሚገባ ጥሎሽ ከሌለክ እንደ ጎመጀ ትቀራታለህ። አዘለልኩት እሽምንቧ፣ አዘለልኩት እሽምንቧ፣ ዛሬ ነገ እሽምንቧ እያስባልኩት እሽምንቧ።
አዘለልኩት አዘለል። ፌነት እንዴት መረጠችልህ?
በጣም ጥሩ፣ በጣም ደንግጫለሁ።
ብዙ ጊዜ ስለ ሀገርህ ስለ ባህልህ እንደዚህ ስለምታጫውታት ነው እርግጠኛ ነኝ።
በጣም ገርሞኛል። ፌኔት አንድም እሱ ነው፣ ሁለትም ፌኔት ጥሩ ድምፅ አላት፣ ድምፅ ትዘፍናለች።
Okay፣
ምልሽ አሁን ለጊዜው እንግዲህ ወጣቶቹ ወደ ውጭ ቋንቋ ስለሚሳቡ እንግሊዝኛ ትዘፍናለች ምናምን እንጂ ግን ጥሩ ድምፅ አላት፣ ትዘፍናለች።
ዛሬ ነው የነገርከኝ ድምፃዊ መሆኗን።
አይ ከዚህ በፊት ሌሎች ቴሌቪዥኖች ላይ ምናምን የቤተሰብ ጭውውት ስናደርግ ዘፍናለች።
አላ
Social media ም ላይ share ያደረኩላቸው ትናንሽ ሙከራዎች አሏት።
okay።
ድምጿ ጥሩ ነው። ሙዚቃ በጣም ትወዳለች። ስለዚህ ሙዚቃ ታውቃለች ማለት ነው። እኔ ደግሞ ምን ያህል ባህላዊ እንደሆንኩኝ አባቷን ስለምታውቅ እሷ ስትሰማው ሙዚቃው ስላስደሰታት አባቴን ያስደስተዋል ብላ ስላሰበች እሷ ነች እና ትሰማው ነበር፣ ታዳምጠው ነበር። እና አባቴ አሪፍ ሙዚቃ ጋብዛለሁ አለች። ስሰማው በጣም ወደድኩት። ወደኋላ የነበሩትንም ዘፈኖቿን ሄድኩ አየሁ። ምን ያህል ጥብቅ የባህል መሰረት እንዳላት ተመለከትኩ። ዝም ብሎ ለጊዜው የሆነ ነገር ለማድረግ ብቻ ሳይሆን መሰረት ላይ፣ ጽኑ መሰረት ላይ ቆማ የምትጫወት፣ የምታስብና የምትሰራ፣ passion ነው የሚሉት፣ በጥልቅ የሙያ ፍቅር የምትሰራ ልጅ መሆኗን ተመለከትኩ። ከዛ እየፈለኩ እየፈለኩ አየኋት እና የመጀመሪያው I think ቀብር ላይ ነው የተገናኘ ነው መሰለኝ።
አዎ፣ የመሰለ ሞት።
የመጀመሪያው
አዎ፣
የመሰለ ቀብር ጊዜ አገኘውና ነገርኳት። ከዛ በኋላ ያው አለን ቤተሰብነታችን ቀጥሎ።
በጣም።
አድናቂ ማን ነው? አንተ ነህ ያገኘሃት? እሷ ናት ያገኘች መጀመሪያ?
አድናቂማ እኔ ነኝ።
አይ ኧረ እኔም በጣም።
ሀንቾ ወደዚህ ወደ ድምፃዊነቱ እንድትመጪ፣ በእርግጥ ወሎ ነው ሀገሩ፣ ብዙ እንትን አልልሽም፣ ግን እንዴት ነው ወደዚህ እንድትመጪ የገፋፋሽ ነገር ምንድን ነው? እና በፍጥነት ከፍታሽ ትንሽ ያስደነግጣል። እስቲ ስለሱ ምንድን ነው መነሻው?
ያው አዴ ከትምህርት ቤት ነው የተነሳሁት። ግን ከትምህርት ቤት ተነስቼ ያው ነገሮችን በጥልቀት ነው የማየው። የሆነ ፍቅሩ ሲያድርብሽ ባህልሽን ስትወጂ ወደዛ በጣም ከትምህርቴ ወደዚህኛው ትኩረት አረኩና አሁን ያለሁበት ደረጃ ላይ ደረስኩ ማለት ነው። ባጭሩ።
የማንን ዘፈን ነበር የምታንጎራጉሪው ተማሪ ቤት እያልሽ?
የነ ሀመልማል። የነ ሀመልማል አባተን
ሀመልማል አባተ። Okay፣
እነሱን ነው። በመጀመሪያ ግን አድዬ በእውነት ነው የምልሽ በዚህ ፕሮግራም ላይ አንቺንና ተስፍሽን አግኝቼ እንዳወራ እናንተ ጋር ራሱ መቀመጥ ለእኔ ትልቅ እንትን ነው የእውነት ማለት። ተስፍሽ ማለት የሀገር አይከን ነው። በጣም እጅግ የማከብረው ትልቅ አባት ትልቅ ወንድሜ ነው እና ረጅም እድሜ እመኛለሁ። አንቺንም እንደዛው።
አመሰግናለሁ።
እድለኛ ልጅ ነኝ እኔ በነገራችሁ ላይ የሰው ሀብታም ነኝ። አንዳንድ ጊዜ ማንም የማያገኘው ነገር እኔ ላይ እንትን ይላል እና አመሰግናለሁኝ በጣም።
እኔም ሀኒ አመሰግናለሁ። ይህንን ያረኩበት ደግሞ ምክንያት ታውቂያለሽ፣ እኔና አንቺ ተቀጣጥረን አድናቂሽ ነኝ ብዬሽ ለማስፈረም ነው የቀጠርኩሽ። ተገናኝተን ማኪያቶ ጠጣን እና ስለ ሀገራችን ስለ ወሎ እንደዚህ ስናወራ ስንጫወት ተስፍሽን አነሳሁልሽ። እንዴ ተስፋዬ ማሞ እኮ አጎቴ ነው፣ እኔ አጎቴ ነው የምለው አልሽኝ።
አዎ።
ስለዚህ ይሄን ፍቅር አያሳጣን፣ ፍቅራችን ይደግልን
አሜን አሜን። በጣም።
ምንድን ነው የሚባለው መሰለሽ፣ ትንሹ ትልቁን መች ይዘነጥላል፣ እታለም አየዋ ጋሽዬ እታለም እያለ ሲጣራ መገኔ ወሎ ሰው ካፉ ማር ጠብ ይላል ይባላል።
አቤት አቤት።
ስለዚህ በታላቅና በታናሽ መካከል አጎቴ ነው፣ አየዋ ነው እንደዚህ መባባል በወሎ በጣም የቀረብሽውና የወደድሽውን ሰው እንዳታርቂ፣ ቤተሰብ እንድታረጊ አጎቴ ነው፣ አክስቴ ነው፣ አየዋ ነው፣ እቴዋ ናት ይባላል።
ነው ያለችኝ ነው የሚባለው፣ ባህላችን ነው።
ይሄ ደግሞ መቆየት መቀመጥ ያለበት ጥሩ ባህላችን ነው።
ወሎ ላይ አገራችሁ ላይ እንደው አዲስ ዓመትን በተመለከተ ወይም ደግሞ አዲስ ዓመት በመጣበት ጊዜ ገና ከጳጉሜ ጀምሮ ነው ያለው ግርግር፣ ዝግጅቱ ምናምን። እንደው ለትውስታ ያህል የምታስቧት ትዝ የምትላችሁ ነገር ካለች በዚህ አጋጣሚ ሀገራችሁም ሰው እያየ ስለሆነ ይችን መልእክት አስተላልፉልኝ።
በእኔ ጊዜ በእኔ እድሜ የዘመን መለወጫ ወይ የእንቁጣጣሽ ወይም ቅዱስ ዮሐንስ የምንለው የአውደ ዓመት ሀሳብ የሚጀመረው ገና በቡሄ ነው። በቡሄ ጊዜ ነው የሚጀመረው። የቡሄ ጊዜ የቡሄ ጎጆ የሚባል እንሰራለን። ዝም ብሎ እንደዚህ አይደለም። አስቀድሞ ቡሄ ከመድረሱ በፊት ሆያ ሆዬ ከመባሉ በፊት ሄደን በርበሬ ወንዝ ዳገት የሚባል አለ። እዛ ወጥተን ለጎጆ መስሪያ የሚሆን ቆርጠን አምጥተን ቤታችን ዙሪያ የሰፈሩ ልጆች የቡሄ ጎጆ እንሰራለን። ስለዚህ ይሄ የቡሄ ጎጆ ምንድነው? ሆያ ሆዬ ብለን ያመጣነውን ሙልሙል ዳቦ ተሰብስበን ልጆች የምንበላበት ቦታ ነው። ስለዚህ ከዛ ጊዜ ይጀምራል። ከሱ ቀደም ብሎ ጅራፍ መስራት አለ። አልጌ ወንዝ ውስጥ ቀብረን የራሳችንን ቃጫ ከራሳችን ነው originally ከባዶ ሁሉም ነገር የራሳችን ነው። ቃጫ ራሳችን ሰርተን ነውና ወጣትነታችንን እንዴት አንደኛ የእጅ ስራ እንድናውቅ እንድንፎካከር፣ የገሌ ጅራፍ አይነ በጎ ነው የተሰፋው ይባላል። ስፌቱ ራሱ የተለየ ነው። የገሌ ጅራፍ ቆንጆ ነው ይባላል። የገሌ ጉንጉኑ ቀሽም ነው ይባላል። አንደኛ ለመሆን እጃችንን ስራ የምናለማመድበት የምንፎካከርበት ጅራፍ ግርፊያ የሚባል አለ። በጅራፍ ግርፊያ ጊዜ ደግሞ ጎልተን የምንወጣበትን ነገር ለማድረግ ከዛ ጊዜ ነው የሚጀምረው የዘመን መለወጫ ዝግጅትና አንድ ሳምንት ጳጉሜ ምናምን ሳይሆን ወር ሙሉ ከነሐሴ አጋማሽ ጀምረሽ ነሐሴ አጋማሽ ቡሄ የሚከበርበት ነው። ግን ከዛ ቀድሞ ጅራፍ መስራት መቆጋቱ ምናምን ውሃ ውስጥ አድርጎ ናጫ ፍቆ ገመድ መስራቱ ምናምን ሁሉ ስታያይዡ ክረምቱን በሙሉ እጃችን ሳያርፍ ልባችን ሳያርፍ ስራ ላይ ፍቅራችን እየጨመረ እለት በእለት እንገናኛለን። የጋራ የሆነ ነገር እናደርጋለን። ማን ነው ሆያ ሆያ አውጪ ይባላል። ሆያ ሆያ አውጪ ይመረጣል። ገንዘብ ያሹ ይመረጣል። ከዛ እህቶቻችን ደግሞ ትንንሾቹ ጎጆ ውስጥ ዳቦ ስንበላ ቡሄ ሙልሙሉን ስንበላ ሻይ ያፈሉልናል የሰፈር ሰው። እንደዛ እያለ መጥቶ ነው ዘመን መለወጫ ላይ የምናርፈው። እኔ ግን በእድሜ ዘመኔ ሁሉ ዛሬም ባረገው በጣም የምመኘውና ያጣሁት ነገር ቢኖር አሁንም ምናልባት መጽሐፌም ውስጥ አይተሽ እንደው ወራጅ ወንዝ ሳይ አፌ ልክ ጮማ እንዳየ ሰው ምራቅ ይሞላል። ወራጅ ውሃ በጣም ነው የምወደው፣ ውሃ በጣም ነው የምወደውና በጳጉሜ ውሃ መታጠብ አምስቷንም ስድስትም ሲሆን በ4 ዓመት ወንዝ ሌሊት ወፍ ሳይቀምሰው ውሃውን ወፍ ሳይቀምሰው ወንዝ ሄደን እንታጠባለን። ጳጉሜ ስድስቱንም ቀን። ይሄ እኔ ጥናት የሚያጠኑ የሚያውቁ ሰዎች ከሃይማኖታዊ ትውፊቱ በላይ ሳይንሳዊ ጥቅም ይኖረው ይሆን? ቅዝቃዜው የሚቆረጥም የበረዶ ያህል የሚቀዘቅዝ ቅዝቃዜ ነው እና ትትት እያልን እየተንቀጠቀጥን ሄደን ታጥበን ነው የምንመጣው። ስለዚህ አሮጌውን ዓመት በዛ ወንዝ ጅረት አጥበን ጥለን ወደ አዲስ ዓመት የመሻገር ሩፋኤል ቀን የታወቀ ነው። ሁሉም ቦታ ላይ ዝናብም ሲዘንብ ውጭ ይወጣል። እኛ ግን ሌሊት ነው ውሃ ወንዙን ቦርከናን ይሁን በርበሬ ወንዝን ይሁን አራውሌን ይሁን ወፍ ሳይቀምሳት በፊት ሄደን እንታጠባለን። ይሄ በጣም ዛሬም ባረገው ብዬ የምመኘው ጳጉሜ ሲመጣ ሲመጣ
አለ ይሄ ባህል እስካሁን ድረስ አለ።
እንግዲህ እንዳለመታደል ሆኖ ሙያችን ወደ ኪነ ጥበብ ሲመጣ የዘመን መለወጫን በዓል አካባቢ ቤተሰብ ጋር የማሳለፍ እድል ብዙ አናገኝም። እንደምታውቂው የኪነ ጥበብ ስራ በበዓላት ጊዜ በራሱ ጉዳይ እንግዲህ በማስታወቂያውም ስራ በምንም ስራ ስለምንጠመድ እንደ አጋጣሚ ከወጣሁ በኋላ ዘመን መለወጫን ቤተሰብ ጋር አክብሬ አላቅም። የሚያውቁ ሰዎች ካሉ እንግዲህ በተለያየ መንገድ ቢነግሩን አለ ወይ ያለ ይመስለኛል።
ካንተ ሀናን ዘግየት ብላ ስለመጣች አንቺው አለ ይሄ
እስቲ ሀናን
አዎ እንደየእንትኑ ማለት አሁን ላይ ያለውን ነገር እኔም ባላቅም እኔ እስከመጣሁበት ጊዜ ድረስ ግን አረብ ያለው አዴ
አበባየሆሽ አላልሽም እኮ?
አባዮሽም አለ።
አለ ይሄ
ይሄ አሁን የወንዝ መታጠቡ የጳጉሜ ነው እንጂ
የወንዝ መታጠቡ። አዎ፣
አምስት ቀኑ ምናምን
ሆታው ሆያ ሆየው ሆያ ሆዬ ነው ሆያ ሆዬው እና አበባየሆሹ ማማ የት ይቀራል?
አለ። ምናልባት አሁን ተስፍሽ በነገረን መልኩ ይሄ traditional ነገሩን ላታገኘው ትችያለሽ። ለዛ ነው ባህልን ለትውልድ ስናስተላልፍ ሳይበረዝ ምናምን ማስተላለፍ አለብን የምንለው እኛም ማለት ነው።
እድሜ ለቴክኖሎጂ ወጣቱ ያው በእንትን እያየ በዓልን ያሳልፋል።
አዎ እና አለ ብዬ ተስፋ አድርጋለሁ።
ለአዲስ ዓመት ሄደሽ አታውቂም?
እኔ ሄጄ አውቃለሁኝ። ያው ተስፍሽ እንደነገረሽ እንዳልሽው የአዲስ አበባ እንቅስቃሴው የሚጀምረው ከቡሄ ነው።
አዎ፣
ቡሄ እኔ አሁን የማስታውሰው አያቴ ገጠር ቦታ ነው የምትኖረው። ሙልሙል ምናምን ይዛ ሌሊት ላይ ትመጣለች እና ቀኑ ሲደርስ ካልመጣች በጣም ነበር እንትን የሚለኝ የማስታውሰው።
የሚከፋሽ። አዎ፣
ያው ወሎ እንደምታዩ ሁሉንም ነገር የታደለ ሀገር ነው እና ሙስሊሙም ሁሉም የሚያከብረው በዓል ነው እና እሱ ነገር በጣም ትዝ ይለኛል።
ክርስቲያኑም ወሎ ገራገሩ ይባላል። ለምንድን ነው እስቲ ንገሪኝ።
ያው ወሎ ገራገሩ የሚባለው እንደው እንትን ከምል ንገረኝና።
ተስፍሽ ንገራት። ገራገሩ ማለት ቋንቋውን ትርጉሙን ንገራት።
አይ ቅድም አንስተነው ነበር። ወሎ ገራገር እንደ እንትን የዋህ ምናምን እንደሱ አይደለም። ከዛ ትንሽ አለፍ ይላል። እቺ ገራገር የምትለዋ ነገር ላይ የምትቀር ዝም ብሎ እንደው በዚህም በዚህም እንደው ለሁሉ ሰጋጅ ለሁሉ አይደለም።
Okay
ወሎ ገራገሩ ማለት የሰው ልጅ ልቡን ከፍቶ የሚቀበል፣ ደግ ልብ፣ መልካም ልብ ያለው፣ ምቹ አልጋ፣ የሞዝቮልድ አልጋ እንደምትዩ ምቹ ለመኖር ለነፍስ ማረፊያ የተመቸ ለማለት ነው።
መስፎርድ
ወሎ ገርነቱ የትም ይሄድ ማንም ቢመጣ ማንም ቢሆን ወሎ ገብቶ፣ እንዲያውም የሚባለው ለወንድ ልጅ ወሎ አንድ ሆኖ ገብቶ ሶስት ሆኖ ይወጣል ነው የሚባለው።
ምን ማለት ነው ትርጓሜው?
ጎረምሳ ወጣት ሆኖ ሄዶ አግብቶ ወልዶ አገሬ ወሎ ነው ብሎ ይቀራል። አንድ ሆኖ ሄዶ ሶስት ሆኖ ነው የሚመጣው። አልማጅ ነው፣ ተቀባይ ነው፣ አቃፊ ነው፣ ይመቻል። ከገባ አይወጣም። ወሎ ከገባሽ በኋላ መውጣት መከራ ነው። ሲገቡ አልቅሰው ሲወጡ አልቅሰው ነው የሚባለው።
የፍቅር ሀገር።
አይ ፍቅር ሀገር ነው እና በዚህ ምክንያት ነው ገራገር የሚባለው በዚህ ነው እንጂ የያዘውን አጥባቂ፣ በሃይማኖቱ ጥብቅ፣ ትላልቅ የሃይማኖት ሊቃውንት ያሉበት፣ በሁለቱም ሃይማኖቶች ትላልቅ እና አካልዬ እና ሼህ ሁሴን ጅብሪል አብረው የኖሩበት፣ እኩል ጎን ለጎን የኖሩበት፣ የየራሳቸውን አክብረው የራሳቸውን አጥብቀው ግን በፍቅር የሚኖሩበት ሀገር።
በጣም
በጣም ብዙ ታሪኮች ልናነሳ ብዙ ታሪክ ልንናገር እንችላለን።
ስለ ሼህ ጅብሪል ብናነሳ even ስለ መጽሐፋቸው ብናነሳ አይበቃንም ሰዓቱ።
በጣም ብዙ ነው የወሎ ገራገርነት።
በጣም በጣም
እንደዚህ አሁን ነው ገራገር የሚባለው ቃሉን ዝም ብሎ ገራገር ተብሎ ጥሬው ሲታይ የሚሰጠው ትርጉም አይደለም። ገራገር ማለት የዋህ ዝም ብሎ ምስኪን ምናምን ነገር አይደለም። ገር ነው ማለት አይቆረቁሬ ነው፣ ምቹ ነው፣ ይመቻል፣ አቃፊ ነው። ወሎ ብልህ ነው፣ ብልጥ አይደለም። ነገና ከነገ ወዲያ ስለሚሆነው ነገር አስቦ ዛሬ ይሸነፍ እንደሆነ እንጂ በብልጠት የዛሬውን አግኝቶ የነገውን የሚከስር አይደለም። ብልህ ነው፣ ብልጥ አይደለም። ብልጦቹ ዛሬን ጥቅም ያገኙና ነገ ከነገ ወዲያ ይከስራሉ። ብልህ ዛሬ ላይ የተጎዳ መስሎ ነገ ከነገ ወዲያ ግን ያተርፋል። ወሎ የብልሆች ሀገር ነው። ገራገር ነው ሲባል የጅሎች የሞኞች ሀገር ማለት ግን አይደለም።
ይሄ የፍቅር መስፈርት እንግዲህ ዝም ብለን ስናየው ለወሎ ብቻ ሳይሆን ወሎ ገራገሩ እንላለን። በእርግጥ የኢትዮጵያዊነት መለያችን ነው።
አዎ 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 አዎ።
እና እንግዲህ ሀንቾም ተስፍሽም ለሀገራችሁም ሰው ለኢትዮጵያም ሕዝብ የምታስተላልፉት መልእክት ካለ ይሄን እድል ልስጣችሁ።
እሺ፣ ያው አንዳንድ ጊዜ እኔ ባለኝ ትንሽዬ ነገር የሆነ ሚዲያ ላይ ስጋበዝ ስለ ወሎ በደንብ አወራለሁ። ዛሬ ደግሞ ራሱን ወሎን ስላመጣሽ የሆነ እውነቴን ነው ማለት አንዳንድ ጊዜ እንደዚህ አይነት ሰዎችን ያው ባለችን አጋጣሚ የሆነ ነገር ሲሆኑ ነው እኛ ሀገር ላይ ገኖ የሆነ ነገር እንትን የሚለውና እንደዚህ በህይወት እያሉ መመስገን credit መሰጠት አለበት ብዬ አስባለሁ።
አዎ መከባበር
እና ለተስፍሽ ያለኝን እንትን ለመግለጽ ነው። ስለ ወሎ ሲናገር የሆነ ውስጥሽን ንዝር የሚያደርግሽ ነገር የለም እና ያ ነገር ስሜት ተሰማኝ።
አውቃለሁ።
እጅግ ደስ የሚል እንትን ነው ያለን እና እኔ ለሀገሬም ይሁን ለተወለድኩበት አካባቢ ይሁን ለኢትዮጵያ የምመኘው ሁላችንም፣ እኔ አሁን የባህል አምባሳደር ነኝ። እንደ ባህል አምባሳደርነቴ ባህልን ሁሉም መጠበቅ አለበት። ከኛ አሁን የተስፍሽ ልጅ እኔን አይታ ለሱ ነገረችው። እሱ ከዛ ወደ እኔ እኔን ማየት የኔን ስራዎች ምናምን እና አሁን ያች ልጅ ተከታይ ነች። የሆነ ነገር የተበረዘ ነገር ለትውልዱ እንትን ካልኩኝ ያን ነው እየተከተሉ የሚሄዱት እና ሁላችንም ባለን አካባቢ ባለን እንትን ባህላችንን በደንብ መጠበቅ አለብን ነው የምለው። እና አዲሱ ዓመት ደግሞ የሰላም፣ የጤና፣ በቃ የመተሳሰብ ጊዜ ያድርግልን፣ መጥፎ ነገር የማንሰማበት ያድርግልን ለሁላችንም እላለሁኝ።
አሜን።
አመሰግናለሁ።
አመሰግናለሁ ሀንቾ ተስፋችን።
እኔ ወሎ አምሳለ ኢትዮጵያ ነው የምለው። የኢትዮጵያ ምሳሌ ማንም ኢትዮጵያ ውስጥ እኔ አሁን ስለ ወሎ ስለጠየቅሽኝና ስለ ወሎ ስለተናገርኩ ነው እንጂ ወሎ ላይ የሚታየው መልክ በሙሉ የኢትዮጵያ መልክ ነው።
ኢትዮጵያውያን እስካልተነኩ፣ ኢትዮጵያውያን እስካልደረሱባቸው የፍቅር ሀገር፣ የፍቅር ሰዎች ናቸው። ዛሬ የምናያቸው ትናንሽ ነገሮች በማንኛውም የሰው ባህሪ ውስጥ እንደሚኖር አንድ ባህሪ ነው። አንድ ቤተሰብ ውስጥ አምስትም ሰባትም ዘጠኝም ልጆች ቢኖሩ ዘጠኙ ልጆች አንድ አይነት አይደለም የሚሆኑት። አንድ የወላጅ መቀጫ የሚባል ልጅ ከመሀል ላይ ሊወጣ ይችላል። እንደዚህ ሆኖ አልፎ አልፎ አንዳንድ ሰዎች አንዳንድ ነገር ሲያደርጉ እናይ ካልሆነ በስተቀር ሙሉ ኢትዮጵያ መልኩ ፍቅር፣ ወንድማማችነት፣ መልካምነት ነው። ማን የሰው ክፉ የትም ሀገር የለም። ምክንያቱም የሰው ክፉ ነው ብለን ካልን አምላክ ክፉ ነው ወደሚለው ነው የምንሄደው። አምላክ ጨርሶ ሁሉንም ክፉ አድርጎ አልሰጠም። እንደ መልካችን ልዩነት፣ እንደ መኖሪያችን፣ እንደ አየር ጠባይነታችን፣ እንደ ውሏችን በተለያየ ባህሪ አኖርን እንጂ የሰው ክፉ የሀገር ክፉ የለውም። ሀገር ሰውን ነው የሚመስለው። ኢትዮጵያዊ ማለት ደግሞ የትም ቦታ ቢኬድ እስካልተነካ ድረስ፣ እስካልደረሱበት ድረስ፣ እስካከበሩት ድረስ አክብሮ የሚኖር የነጻነት ምልክት የሆነ፣ ነጻነት ሆኖ እኮ በነጻነት ኖረ ምናምን የሚባለው እኮ ሌላ ነገር አይደለም። አይ አትንካኝ ነው፣ ከነኩት ደግሞ የራሴን አልሰጥም ነው የሚለው። እና እኔ ወሎ አምሳለ ኢትዮጵያ ነው። የኢትዮጵያ አንዱ ክፍል፣ አንዱ ጎኑ፣ አንዱ ብርሃን፣ አንዱ መልክ ነው ብዬ ነው የማስበው።
ተስፋችንና ሀንቾ፣ ይቅርታ ሀንቾ ነው የሚለው፣ ሀንዬ፣ ሁለታችሁም ያላችሁን ፍቅርና መከባበር ስለማቅ በዚህ አጋጣሚ በአዲስ ዓመት እናንተን ስላገናኘሁ በጣም ደስ ብሎኛል። ግንኙነታችሁ ይቀጥላል። የሰላም፣ የፍቅር፣ የደስታ ዘመን ያድርግልን። እንግዳዬ ስለሆንሽ ሀንዬ ከልብ አመሰግናለሁ።
የዚህ ፕሮግራም የ silver ደረጃ ስፖንሰር ህብረት ባንክ።
ተስፋችን፣ ያንተን የስራ ድርሻ ወይም ደግሞ የኪነ ጥበብ መስመር ይሄ ነው ብሎ መቋጨት አይቻልም። ዘርፈ ብዙ ነህ። በተለያዩ የኪነ ጥበብ ስራዎች ላይ ነው ከወጣትነት እድሜህ አንስቶ እስካሁን እስካለህበት ጊዜ ድረስ። በእርግጥ ቀደም ሲል በሌላ ሙያ እንደነበር ካውቃለሁ። ያንም ሙሉ ለሙሉ ትተህ አሁን በኪነ ጥበብ በተለያየ ዘርፍ ላይ እየሰራህ ነው። ስለሱ እስቲ ትንሽ እንጨዋወት። ከየት መጣ አገባብና?
እንግዲህ ኪነ ጥበብ ተፈጥሮን ይፈልጋል፣ መሰጠትን የሚፈልግ ነገር ነው።
ይጠይቃል።
ዝም ብሎ ከትምህርት ቤት ስለገባሽ ከትምህርት ቤት ብቻ የሚገኝ አይደለም። ትምህርት ቤት መስመር ነው፣ መንገድ ነው የሚያሳየው። በተፈጥሮ መንገድ ቀስ ብሎ የሚሄደውን እሱን መንገዱን ለማፍጠን፣ ልፋቱን ለመቀነስ ነው የሚጠቅመው። ግን ኪነ ጥበብ መጀመሪያ የሚፈልገው ተፈጥሮ ነው የሚፈልገው። ተፈጥሮ በጣም ይፈልጋል። ለእኔ ይመስለኛል ገና በልጅነት ቄስ ትምህርት ቤት የምንለው ወይም አሁን አብነት ትምህርት ቤት የሚባለው መግባቴ፣ እሱንም ዳዊት እስከ መድገም ድረስ፣ በቃሌ እስከ መድገም ድረስ መሄዴ፣ በቤተ ክህነት ትምህርት መኮትኮቴ የሰጠኝ እድል ይመስለኛል አእምሮዬን ወደ ጥበብ ወይም ሀሳቤን በጥሩ ቋንቋ በጥሩ መንገድ እንድገልጽ የማስቻል።
አዎ።
ከልጅነቴ ጀምሮ ክፍል ውስጥ የሆነ ነገር ይነበብ ሲባል ተስፋዬ ማሞ ነው የሚባለው። Desk ውስጥ ተደብቄ ዜና አነባለሁ። አራተኛ ክፍል እያለሁ ገና ምንታምር ወረደ የሚባል መጽሐፍ ውስጥ አንተነህ የሚባል ገጸ ባህሪን ይዤ ቲያትር ተጫውቻለሁ።
ተጫውተሃል። አዎ። አዎ።
ግጥሞችን እጽፍ ነበር። ገና ትንሽ ልጅ ሆኜ ጀምሮ ግጥሞችን እጽፋለሁ። ይሄ እንግዲህ መሰረት ነው። ይሄ መሰረት አንድም ከትምህርት ቤት በዚህ መንገድ ሲገኝ፣ ሌላም ከማህበረሰብ ከአኗኗር ይመነጫል። ቀደም ብለን ስናወራው እንደነበረ የተወልጄ ያደግኩበት አካባቢ ለባህል ለኪነ ጥበብ የሰጠ አካባቢ ነው።
አዎ።
ምቹ ሁኔታዎች ያሉበት አካባቢ ነው። ሀሳቡን በዜማ የሚገልጽ፣ ሀሳቡን በግጥም የሚገልጽ፣ አሸቅቦ ሲሄድ ሞኝ ይመስላል በጉ ነገርን መተው ነው ጣል እያደረጉ ያለ የሚቀኝ፣ ሳሙልኝ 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 ድንጋዩን የደባካ ቀሚስ ስታልፍ የነካውን ብሎ በጣም ጥልቅ የሆነ ግጥሞችን በተፈጥሮ የሚያደርግ ሀገር ነው ተወልጄ ያደግኩት። ስለዚህ እሱ ያረፈብኝ ነው። ጥምቀትን ቦርከና ዳር እንደምናድር ሁሉ ገታን ደግሞ መውሊድ ገታ ሄደን የምናድር በሁለቱ ሃይማኖቶች መካከል እነዚህ
የነበረው ጥምረት፣ አዎ።
መሰረቶች ኪነ ጥበባዊ ተፈጥሮዬን ከፍ እንዲያደርጉ፣ የቋንቋ ችሎታዬን ከፍ እንዲያደርጉ፣ በቋንቋ ችሎታዬ ሀሳቤን መግለጽ እንድችል፣ በግጥምም በስነ ጽሁፍም በሌላውም መንገድ ሁሉ በዝግጅትም፣ አዎ ዝግጅት እያደገ ነው የሚሄደው።
በዝግጅትም በመጽሐፍ ድርሰትም።
አዎ ዝግጅት እያደገ ነው የሚሄደው። ዝግጅት እየኖርሽ ስትሄጂ ነው directing፣ እየኖርሽው ስትሄጂ ነው ከፍ እያለ የሚሄደው። ከየዕለቱ ስራሽ እየተማርሽበት የምትሄጂው ነው። እድል አግኝቻለሁኝ። እሱን ከ international ፊልሞች ጋር የመስራት እድል አግኝቻለሁ። ኢትዮጵያ ቴሌቪዥን ጋር በሰራሁበት ጊዜ ብዙ ስራዎችን direct የማድረግ እድልን አግኝቻለሁ።
አውቃለሁ።
ብዙ ድራማዎችን የመጻፍ የማዘጋጀት የራሴንም የሌሎች ሰዎችንም እድል አግኝቻለሁኝ። በሱ መስክ እየሰፋ ነው የመጣው። በማስታወቂያ ስራም ቢሆን በኢትዮጵያ አውድ በስነ ጽሁፍ ብቻ ህይወትን መግፋት በጣም ከባድ ስለሚሆን በተለይ ቤተሰብ ከመሰረትኩ በኋላ ወደ ማስታወቂያ ስራም ለመግባት ማስታወቂያን ማጥናት፣ ስለ ማስታወቂያ ማወቅ፣ ስለ ማስታወቂያ ባህሪያት ማየት፣ እግዚአብሔርን በተፈጥሮ የሰጠኝን ድምፄን በአግባቡ እሱ ላይ መጠቀምና የተሻሉ ስራዎችን ለመስራት አስችሎኛል። መሰረቱ ይሄ ይመስለኛል።
አዎ መሰረቱ ይሄ ነው። እንደገና ደግሞ የጥበብ ጥምረት አለ። አንተና ባለቤት የውብዬ የውብዳር አንበሴ፣ እሷም እንዲሁ በኪነ ጥበብ ዓለም ውስጥ ያለፈች ናት። የሰራችውን ፊልም እንደነበረ አስታውሳለሁ። ያንተ ተጽዕኖ ነው ወይንስ እሷም በዚሁ ሙያ ውስጥ ተጉዛ የመጣች ናት?
አይ የእኔ ተጽዕኖ የለበትም። እኔ ጋ ከመገናኘታችን በፊት አንድነት የቲያትር ክበብ የሚባል እነ ቴዎድሮስ ተክለአረጋይ፣ እነ ኢሳያስ ግዛው፣ እነ ጀንበር አሰፋ ምናምን ያሉበት ጋር እዛ የቲያትር ክበብ አባል ናትና ጥቋቁር ፀሐዮች የሚባል የመድረክ ቲያትር፣ ከዛ በኋላ አቦነሽ ጋራ የቴሌቪዥን ድራማ ሰርታለች፣ ማህሌት የሚባል ራሱን ከኔ ጋር ከመገናኘታችን በፊት ነው መሪ ገጸ ባህሪ ማህሌትን ሆና ተጫውታለች።
ያ Okay።
ስለዚህ እኔ
ራስን አድና ያገኛት
ተዳድነን ነው ተገናኘነው። ማን ወደ ማን ይሁን የሚገሰግሰው መቼም ያገናኛል። መንገድ ሰውና ሰው ነው የሚባለው። ህይወት መንገድ ነው። ህይወት
ከማዕበል ማዶን እየተነተንክልኝ ነው አሁን።
አይ እሱ ሌላ ጨዋታ፣ እሱ ሌላ ሰፊ ጨዋታ ነው ራሱን የቻለ።
እነዚህ ነገሮች ሁሉ ደግሞ በኪነ ጥበብ ተስፍሽ ጠርቼ አልዘልቀውም። ደራሲ ነህ፣ አዘጋጅ ነህ፣ የሬዲዮ ጋዜጠኛ ነህ፣ አጫጭር ድራማዎችን ትጽፋለህ፣ ፊልሞችን ትጽፋለህ። እንደገና ደግሞ ያንን ሰብሰብ አድርገህ ከማዕበል ማዶ የሚለው መጽሐፍ ላይ ለየት ያለ የአጻጻፍ ስልት ነው ይዘህ የመጣኸው እና እጅግ በጣም ደስ የሚል ነው። ይህንን ለአንባቢያን ተደራሽ ስታደርግ ከአንባቢያን የመጣልህን እስኪ ምልሰት ትንሽ ግለጽልኝ።
ብዙ ነው።
ያ
ከእውነት ለመናገር ከማዕበል ማዶን እንደ ሙከራ ስራ ነው የሰራሁት እንጂ ይህንን ያህል አንባቢ ጋር ደርሶ የተሰጠኝን ያህል ሀሳብ እና አስተያየት ይመጣል ብዬ
ላንተ ነው እንደ ሙከራ፣ ላንተ ነው እንደ ሙከራ እንጂ
በፍጹም አልገመትኩም። እኔ መጽሐፎች አሉኝ፣ ሁለት መጽሐፎች አሉኝ፣ የዕፀ በለስና የጨረቃ ጥሪ የሚባሉ መጽሐፎች አሉ።
አውቃለሁ። አዎ አዎ
እንዳልሽው ፊልሞች ሰው ፊልም መስራት ሳይጀምር ነው ፊልም መስራት የጀመርኩት።
አውቃለሁኝ። ተስፍሽ
ኢትዮጵያ ፊልም መስራት ስትጀምር ቀዳሚ ከሆኑት ፊልሞች መካከል ፍቅር መጨረሻን
እኔን ቀድመኸኛል የእሳት ራትን።
አዎ ቀድሜሻለሁ። ስለዚህ ብዙ ነገሮችን የመሞከር እድል አግኝቻለሁ። ግን አንድ መጽሐፍ የኮቪድ ጊዜ When I Woke Up የሚል አንድ መጽሐፍ አነበብኩኝ። ፖል ኤቨንስ የሚባል ሰውዬ ታሪክ ነው። ፖል ኤቨንስ አንድ ቢሊየነር ነው። ግብፅ ይኖር የነበረ፣ አሌክሳንድሪያ ይኖር የነበረ ሰውዬ አደጋ ደርሶበት ሆስፒታል ተኝቶ ነው ታሪኩን የሚተርከው። እኔን የመሰጠኝ የሳበኝና አሁን ያልነውን መጽሐፍ ወደ መጽሐፍ የወሰደኝ ኮማ ውስጥ፣ ለንደን ኮማ ውስጥ ተኝቶ፣ እንግሊዛዊ ነው። ለንደን ኮማ ውስጥ ገብቶ ተኝቶ፣ ሆስፒታል ተኝቶ ሲንጋፖር ሄዶ company ከፍቶ ምናምን ይተርክልናል። What፣ እንዴት ይቻላል? ኮማ እኮ ማለት አንድ ሰው ኮማ ውስጥ ገባ ካል ሞቷል፣ በህይወት የለም፣ አያስብም ነው የምንለው። ስለዚህ ያ ሰውዬ እንዴት ነው ሊተርክልን የሚችለው ብዬ ከራሴ ጋር አሰብኩኝ። በጣም አሳማኝ ነው። ለካ ለእኛ ነው ሰውየው የለም የምንለው እንጂ ሰውየው ለራሱ ለካ አለ። ህቅታው እስካልወጣ፣ የመጨረሻ እስትንፋሱ እስካልወጣና እስከተነፈሰ ድረስ፣ በህይወት እስካለ ድረስ ለካ በውስጡ illusion ም ቢሆን ቅዠትም ቢሆን ምንም ቢሆን ግን በውስጡ ኖሯል። ስለዚህ ሰውየው ያንን የኖረውን ነው የጻፈው። የሚገርም ነው። ስለዚህ እኔም እንደ ልብ ወለድ የሚነበብ መጽሐፍ መጻፍ አለብኝ ብዬ አስቤ የተነሳው እውነተኛ ታሪክ፣ ምክንያቱም እሱ እውነተኛ ታሪክ ነው። እውነቱን ከፍ አድርጎ ነው የነገረን። ስለዚህ እኔም እውነቴን ከፍ አድርጌ ልናገር በምችልበት ስልት መጽሐፍ መጻፍ አለብኝ ብዬ ተነሳሁ። ለዚህ ነው ከማዕበል ማዶ የተወለደው። ለዚህ ነው።
ለምንድን ነው title ኡ ከማዕበል ማዶ የተባለው?
ህይወት ማዕበል አይደለ? አንቺ እንደምታውቂው እኔ በብዙ ማዕበል ውስጥ አልፌ ነው የመጣሁት።
አልፈሃል። አውቃለሁ፣
በጣም በብዙ ማዕበል ውስጥ አልፌ ነው ከሞት አፋፍ ከሞት ጫፍ እየተመለስኩ፣ እየታሰርኩ፣ እየተፈታሁ፣ በረሃ እየተወረወርኩ፣ በብዙ መከራዎች ውስጥ፣ በጦርነቶች መካከል፣ በሞትና በሽረት ህይወት መካከል፣ ከኤርትራ እስከ መተከል በረሃ፣ ከአሰብ እስከ አቃቂ ጨርቃጨርቅ ያልነካሁት ያልረገጥኩበት ቦታ የለም።
አውቃለሁ። ብዙ አልፈሃል።
እኔና ኢትዮጵያ ብዙ ቦታ ላይ ተገናኝተናል።
ወጣትነት
በወጣትነት እሱ ማዕበል ነበረ እና አሁን ከማዕበሉ ማዶ ሆኜ ይሄ ሁሉ አልፎ አባት ሆኜ ልጆች ወልጄ ያቀዥቃዣው ሯጩ ፈጣኑ ተስፋዬ ትንሽ በረድ ብሎ፣ አሁን እንግዲህ በረድ ብሎ ማለት ነው።
ተረጋግቶ
አሁን ራሱ ከማዕበል ማዶ ሆኖ ማዕበሉ ሰክኖ ከዛ ሆኖ የሚመለከት ሰውዬ ሆኜ ብዬ ነው ከማዕበል ማዶ ብዬ ያልኩት። እንግዲህ ከዚህ በኋላ curve ኡን ቁልቁለቱን እየወረድን ስለሆነ ከዚህ በኋላ የሚመጣ ግለት የሚመጣ ማዕበል ብዙም አይኖርም በሚል ማዕበሉ ማዶ ተሻግሬያለሁ በሚል ነው ርዕሱን የሰጠሁት።
አዎ፣ በአንባቢዎች ዘንድ በጣም የተወደደና የተፈቀረ ነው የምለው ምክንያቱም ምንድን ነው፣ የኔንም ትንሽ ታሪክ እዛች መጽሐፍህ ላይ አስቀምጠሃል። ያልደወለልኝ ሰው የለም። ምን ያህል ሰው አንብቦታል ብዬ እንድገምት ነው ያደረገኝ። ስለዚህ ለእኔ ያቺ part ተጽፋ ሰው ሁሉ እንዲህ ከደወለልኝ እንግዲህ ለተስፍሽ ያለውን አክብሮትና የሚሰጠውን ምላሽ ማሰብ ትንሽ እንትን ይላል። እስቲ ስለሷ።
አየሽ፣ መጽሐፉ ቅድምም ስናወራ በተዘዋዋሪ ስናወራ የነበረው የሰው ታሪክ ነው፣ የሰውኛ ታሪክ ነው። ተስፋዬ ማሞ ዛሬ ብዕር ስላለውና መጽሐፍ ስለቻለ የሁሉ ታሪክ ከዋኝ ተስፋዬ ማሞ ነው ማለት አይደለም። በተስፋዬ መንገድ ላይ 1 ሚሊዮን ሰዎች ነበሩ። በክፉም በደግም የተገናኘ ናቸው። በአጋጣሚም በታቅዶም የተገናኘ ናቸው ሰዎች ሚሊዮን ናቸው፣ ማዕት ሰዎች ናቸው። በዚህ ሁሉ ሂደት ውስጥ ሁሉንም መጥቀስ ባልችል እንኳን በዋና ዋና የህይወት መንገዴ ላይ ያገኘኋቸው፣ የማውቃቸው፣ ዛሬ ድረስ የማገኛቸውን ሰዎች አመሰግናችኋለሁ ለማለት እድል ባላገኝም እንኳን በእኔ መንገድ ላይ አብረውኝ እንደነበሩ ማስታወስ ለእኔ የሞራል ልዕልና ይሰጠኛል፣ የሞራል ከፍታ ይሰጠኛል።
ትልቅ ነገር።
እኔ ብቻዬን የሰራኋት ዓለም፣ እኔ ብቻዬን የኖርኩበት ዓለም አይደለም። እየደገፉ ሲያነቅፈኝ፣ እየደገፉ እያስተማሩ፣ አሁን እነ ዶክተር መስፍን ሚናስ ማነሳቸው ገና ሆስፒታል ከጎንደር ጤና ጥበቃ ኮሌጅ ወጥቼ ሆስፒታል ስራ ስጀምር የመጀመሪያ አለቃ የነበረ፣ ገስጾ ቀጥቶ ተቆጥቶ ያደረሱኝ ሰዎች ብዙ ሰዎች ናቸው።
ሁሉንም ነው የዳሰስከው። አዎ አዎ፣
እና ከአንቺ ጋም የቁም እስረኛ ሆኜ እኮ ነው ከአንቺ ጋር አንቺን ማቀሽ አስመራ የቁም እስረኛ ሆኜ አንቺ ዩኒፎርምሽን ለብሰሽ፣ እዚህ ጋር ያለ ዩኒፎርምሽን ለብሰሽ፣ የፖሊስ ዩኒፎርምሽን ለብሰሽ፣ መቼም የሰውነት ቅርጽ አካሄድ እኛ እንትን ላይ ግንብ ላይ ቆመና ያለን ድባይን እየተከተልን ኮሎኔል ደመቀ ቢሮ ስትገቢ እናያለንና ያ scene የኔ የቁም እስረኛ ለነበርኩበት ዘመን እነ ታደሰ ካሳ አስተዳደርና አስተዳደር መኮንን የነበረው፣ እነዛ ትዕይንቶች ሲነሱ እዛ አእምሮ ውስጥ አዳነች ወልደ ገብርኤል ሳትነሳ ልትቀር አትችልም።
የፖሊስ።
ውልብ ትላለች። ውልብ ነው ያረኩሽ።
አስመሪና።
የአስመራ የልጅነት ትዝታችን የልጅነት ትውስታችን ሲነሳ የግድ ነው የምትመጪው።
በጣም
ምክንያቱም ዛሬ ላይ አጠገቤ አስቀምጬ ሳወራ እማኞቼ፣ የህይወት እማኞቼ፣ የመጽሐፉ ምረቃም ጊዜ አይተሽ እንደሆነ አብዛኛው እዛ የነበሩት ሰዎች በእኔ ህይወት ጉዞ ውስጥ አብረው የነበሩ ሰዎች ናቸው።
አይ no አውቃለሁ። አዎ አዎ አዎ፣
መጽሐፍ ምረቃውን ለአዳራሽ 360 ሺህ ብር ከፍዬ አዳራሽ የያዝኩት ገንዘብ ስለተረፈኝ አልነበረም።
ይገባኛል። አዎ ተስፍሽ፣
ግን በክብር አብረውኝ ህይወት ውስጥ የነበሩ ወዳጆቼ በክብር መጥተው በክብር ተቀምጠው የራሳቸውን ታሪክ እኩል ቁጭ ብለው እንዲያዩ በመፈለጌ ምክንያት ነው። እና ሰዎችን አንቺንም ያነሳሁሽ በዛ ነው። ሰዎችንም የማነሳው በመጥፎ አጋጣሚ የሆኑትን ሰዎች ስማቸውን እየቀየርኩ
በምክንያት ነው እንደ character
እንደ character እያደረኩ ስሙ የተለወጠ እያልኩ፣ አለበለዚያ በስነ ጽሁፍ ችሎታዬ እያድበሰበስኩባችሁ እያለፍኩ አለፊያቸዋለሁኝ። ቅርብ ቀን አንድ discussion ላይ የሆነ ቦታ ላይ የሰዎችን ስም ሳትጠቅስ አልፋል፣ ለምን አልጠቀስካቸውም ብሎ አሉኝ።
ሲሉኝ
እናንተ እኮ ገብቷቸዋል፣ ለምን አልጠቀስኳቸውም ያልከኝ ስለገባ ነው፣ ስላወካቸው ነው። ሰው ያውቃቸዋል። እገሌ ነው፣ አዎ ይሄ እገሌ ነው ሊል ይችላል።
የሚያውቅ ታሪኩን የሚያውቅ ያውቀዋል።
የሚያውቅ ያውቃል፣ ታሪኩን የሚያውቅና አንድም መጽሐፉን ጥሩ ያደረገው የሰው ታሪክ ስለሆነ ነው። Human stories የሚባል የሰው ታሪኮች ያሉበት ስለሆነ ማንኛውም ታሪክ የሰው ታሪክ ሲሆን ሰው ሰው ሲሸት የበለጠ ደስ ይላል። ከህመሙ ጋር እኔ ስታሰር አብሮኝ ሰው ይታሰር ነበረ። ስገረፍ አብሮኝ ይገረፍ ነበረ። በረሃ ስወርድ አብሮኝ ይወርድ ነበረ። ከሽፍታ ሳመልጥ አብሮኝ ያመልጥ ነበረ። ስራብ አብሮኝ ይራብ ነበር። እኔ በ24 ሰዓት ሁለት ዳቦ እየበላሁ 11 ወር ስል አብሮኝ የሚያለቅስ ሰው፣ አብሮኝ የሚያዝን ሰው፣ የሚተክዝ ሰው ብዙ ነበር። ስለዚህ በዛ ጊዜ ውስጥ ዳቦ ያቀበለኝ፣ ዳቦ እንድበላ ሰበብ የሆነኝን ሰውዬ አነሰዋለሁኝ፣ ስሙን በክብር አነሰዋለሁ። ይሄ አለመሰሰት ነው። ስስታም አለመሆን ደግሞ ግዴታ እንደሱ ማድረግ ስለነበረብኝ ነው እንደሱ ያደረኩት።
እሺ ተስፋችን፣ የሕክምና ሙያውንስ ለምን ተውከው?
አልተፈጠርኩም። እውነት ለመናገር በጣም ጥሩ ነው የነበርኩት። በሚይዛቸው ነገሮች ጥሩ ነኝ።
አዎ፣
እንደ ስራ በቃ ስራ ብለሽ ከሰጠሽኝ አሁንም
አስመራ ውስጥ የተለያዩ ክፍላት ሀገራት እየዞርክ ትሰራ ነበር።
አሰብ ሆስፒታል ሰርቻለሁ። ሀዝሀዝ ፖሊስ ሆስፒታል ሰርቻለሁ።
አዎ፣
መካነ ሕይወት ትንሽ ጊዜ ናት፣ አጭር ጊዜ ናት እንጂ ሰርቻለሁ። አቃቂ ጨርቃጨርቅ ፋብሪካ ክሊኒክ ውስጥ examination room ይዤ ሰርቻለሁ በሕክምና ስራ እና የሚያውቁኝ ሰዎች ይመሰክራሉ። I was excellent። ጥሩ አይደለም፣ እጅግ በጣም ጥሩ ነው የነበርኩት በኩራት ለመናገር ማለት ግን በቃ የተፈጠርኩት ለሕክምና አይደለም።
አውቃለሁ አውቃለሁ። ለጥበብ ነው።
በሕክምና ከዛ በላይ ሊሄድ እንደማልችል አውቀዋለሁኝ። ነፍሴ ሌላ ቦታ ላይ ነው የሚኮበልለው ያለው። ስለዚህ ኩብለላ ካስፈለገ በጊዜ መኮብለል ያስፈልጋል። ከእሱ ጋር ተያይዞ ደግሞ ሁኔታዎችን የሚለውጡ ነገሮች ተፈጠሩ። የሀገራችን የፖለቲካ አውድ እስር ቤት አሰብ ሆስፒታል አሰብ እየሰራው እስር ቤት መግባቴ፣ እስር ቤት በሌለሁበት ኢህአፓ ሳልሆን ነው ኢህአፓ ነህ ተብሎ የታሰርኩ የተገረፍኩበት፣ በዛ ምክንያት ኢህአፓ ላይ ጥርስ የምነክስበት የተመቸ ሁኔታ መፈጠሩ፣ በዛ ሁኔታ ላይ ደግሞ የሌላ ፖለቲካ ድርጅት ሰዎች መጥተው ደግሞ እኔን ማግኘታቸው ወደ ሌላ አቅጣጫ ህይወቴ ወደ ሌላ አቅጣጫ እንዲለወጥ አደረገው እንጂ ሕክምናን በጣም ነው የምወደው።
አዎ፣
ባልፈጠርበትም ግን ሰውን የማዳን፣ ሰው ማዳን፣ የታመመ ሰው እኮ በአንቺ ምክንያት ሲድን ማየት፣
ትልቅ እርካታ ነው።
ተይው ሌላ ቀርቶ የራበው ሰውዬ አንድ ዳቦ ሰተሽው ዳቦውን በውሃ ሲጠጣ ማየት እኮ እርካታ ይሰጣል።
አዎ፣ በጣም
ስለዚህ ሙያው እንደ ሙያ እወደዋለሁ፣ ግን ከዛ አልፌ ሊሄድ አልችልም በብዙ ምክንያቶች፣ በአካላዊ ሁኔታም በስሜታዊ ሁኔታም ከዛ አልፌ ሊሄድ ስለማልችል በጊዜ መሰናበት ካለብኝ በጊዜ ራሴን መፈለግ አለብኝ ብዬ ነው ራሴን ወደ መፈለግ የሄድኩት።
ይገባኛል። እሺ፣ ከዚያ በኋላ ይህን ሁሉ እንትን ያሳለፍከው የወጣትነት እድሜህን በብዙ ፈተና፣ በብዙ ደስታ፣ በተለያዩ ነገሮች አስመራ ላይ አሳልፈሃል። ከዚያ ጊዜ በኋላ ወደ አስመራ ሄደህ ነበር ወይም ደግሞ ለአስመራ ያለ ትዝታ እንዴት ነው? እሷን እስኪ።
አስመራ ሄድኩ እንጂ ሄድኩ እኮ አስመራ ሄድኩኝ።
ሄድክ? መቼ?
ከጦርነቱ በፊት፣ ከኢትዮ ኤርትራ ጦርነት በፊት አበበ ተካን አበበ ሰው ጥሩ እንዳወጣ፣ አዎ እዚህ ደቡብ ኢትዮጵያ ምናምን አሳየንና ትግራይ አሳይተን አበበ ተካ፣ አበበ ብርሃኔ፣ ሙሉጌታ ተስፋዬ፣ ሙሉጌታ አባተ፣ ዘላለም መኩሪያ፣ እኔ ሆነን show እየሰራችሁ እዚህ አገር ማን ይጠብቃል አንቺ እኛ ሆነን አስመራ ወጋሕት በለይቲ በጣም ብዙ show ዎች አስመራ አሳይተናል።
Okay፣ አልበሙን። አዎ፣ እኔን ለምን አልጠራሁኝም?
ምጽዋ ወርደን ጉርጉሱም ዋኝተን አሸዋ ውስጥ ተቀብረን ነው የመጣ ነው።
አይ እግዚአብሔር ይመስገን።
ግን አስመራን እንግዲህ 73 ጳጉሜ 2 ነው ከአስመራ የወጣሁት። ተመልሼ 89 ጦርነቱ ከመጀመሩ በፊት ስንሄድ ባሉት ጊዜያት ውስጥ አስመራ ገና ከእንቅልፏ እንደነቃች ነው ያገኘኋት። በነበረችበት ቦታ ነው ያገኘኋት። አንዳች ለውጥ ሳይኖርባት ነው ያገኘኋት። እንደነበረች እያንዳንዱ ምኗም ነገር ሳይቀየር ነው ያገኘኋት።
መልኳ፣ ውበቷ፣ አየሯ ሁሉም።
እንዲያውም አንሳ ማለት ሰንበል አካባቢ አንዳንድ አፓርትመንቶች የተሰሩ ነበሩ፣ ሰንበል እንጂ ሌላ መሀል የምታውቂው ኮምሽታቶ የምታውቂው፣ ዳጋ ዓርቢ የምትዩ፣ ዳጋ ሐሙስ የምትዩ፣ ጎዳይፍ የምትዩ፣ አክሪያ የምትዩ ጠቅላላ እዛ የምናውቃቸው ወጣትነታችን የጨረስንባቸው ሰፈሮች እንዳሉ ቁጭ ብለው ነው ያገኘኋቸው።
ሰንበላው መኖሪያችን ነበር። አዎ አዎ
አሁንም ይላሉ ሰዎች። አሁን ከዚህ በሪፎርሙ ጊዜ ሲከፈት ሰዎች ሲሄዱ እንሂድ ብለው ነበር።
አዎ
በሌላ አቅጣጫ ግን ምን ልታይ ነው የምትሄደው? እኮ የነበረው እኮ አስመራ እንዳለ ነው ልታዝነቡ የምትሄደው የሚልም አስተያየት ስለነበር አልሄድኩም።
አዎ።
ግን ከጦርነቱ በፊት ሄጃለሁኝ።
አስመራ ትዝታ ተነስቶ ያልቅም። እሱ ሌላ ቀን
በጣም በጣም ሌላ ጊዜ እንጫወተዋለን።
ሌላ ፕሮግራም የሚፈልግ ነው እሱን።
በጣም።
ምክንያቱም ከባር ኡጎ ጀምረሽ እስከ ካራቨን ሆቴል ድረስ ከሄድን፣ የአምባሳደርን ወጋሕታ ለይቲ ካየን፣ እነ ኒያላ ሆቴልን ካነሳን፣ እነ ፊያት ታሌሮን ካነሳን፣
ሲኒማ ቤቶቼንም ጥራልኝ እኮ።
እነ ሲኒማ ኢምፔሮን ካነሳን፣ እነ ኦዲዮን ካነሳን፣ አሉላ አባ ነጋን ካነሳን ምን የሚቀር አለ?
እና አሉላ አባ ነጋ አዳራሽ፣ እነ ሲኒማ ኢትዮጵያ።
ሲኒማ ክሮቼ ሮሳን ካነሳን፣ ክሮቼ ሮሳ ማለት ሲኒማ ቀይ መስቀል ማለት ነው።
አዎ፣
እነዚህን ካነሳን ጊዜም አይበቃንም እና አባሻውል ገብተን እንኳን አንወጣም፣ ሜዳ ኢትዮጵያ ገብተን አንወጣም።
በጣም ስለ አስመራ ራሱን የቻለ
ስለዚህ እግዚአብሔር አምላክ ፍቅር ሰጥቶ ሰላም አድርጎ የሀገራችንን ፍላጎት፣ ሀገራችን ከፍ የምትልበት፣ ሀገራችን ከጎረቤቶቿ ጋር እኔ አሁንም ቢሆን ኤርትራ እኔ አሁንም ልቤ ውስጥ ኢትዮጵያ ውስጥ ያለች ሀገር ናት። እኔ አሁን ውጭ ሀገር እንግዲህ ሚዛን ላይ እናስቀምጠው ነገር፣ እኔ አሁን የት የት ሀገር ሄደሃል ምናምን ሲባል
ከኔ ይበልጣል ተስፍሽ። አስመራ ብለህ ትጀምራለህ።
አልጀምርም። አስመራ ሄድኩ አይደለም። ኤዥያ፣ እስራኤል ሄጃለሁ፣ ቻይና ሄጃለሁ፣ አሜሪካን ሄጃለሁ፣ ምናምን አውሮፓ ሄጃለሁ ብዬ እላለሁ። ኤርትራ ሄጃለሁ ብዬ አልልም።
ለምን?
ወሎ ሄጃለሁ እላለሁ፣ ሀረር ሄጃለሁ እላለሁ።
አይ ምን ፍቅር አሁን ከውስጥህ አይወጣማ።
አዎ፣ ግን እንደዚህ ነው። ስለ ኢትዮጵያ ሳወራ የማወራው ነው እንጂ የኤርትራ ጉዳይ ስለ ሀገር፣ ስለ ውጭ ሀገር ሳወራ የማወራው አይደለም። ለእኔ አሁንም ኤርትራ ለእኔ አሁንም የኢትዮጵያ በነፍሴ ውስጥ ኢትዮጵያ ውስጥ ያለች ነው እንጂ እኔ አሁንም መቼም ቢሆን እስከምሞት ድረስ ልቤ ተቀብሎ ኤርትራን እንደ ሌላ ሀገር ማሰብ አይቻለኝም።
በጣም በቃ ያንተ ስሜት እኔም ውስጥ ያለው ነው ተስፍሽዬ።
እውነት እውነት ለመነጋገር አየሽ፣ ዝም ብለሽ politics እንዳይሆን ምናምን ብለን ተጠንቅቀን እናልፈዋለን እንጂ ለእኔ ልጅነቴን ጉርምስናዬን ያበረድኩባት፣ ፍቅር ያየሁባት በጣም የምወደው ሀገር ነው።
አዎ
በመከራ ውስጥ የምወደው፣ በስቃይ ውስጥ የምወደው፣ በስጋት ውስጥ፣ በፈዳያን ስጋት፣ በጥይት ስጋት፣ በምናምን በጣም አስቸጋሪ ሁኔታ። እኔ እኮ የነበርኩበት ጊዜ አስመራ 7 ኪሎ ሜትር በለሳ ላይ የተከበበችበት ጊዜ ነው። ጦርነቱ ጊዜ እኔ ሀዛዝ ፖሊስ ሆስፒታል ቁስለኛ መቀበል እሱ እንዴት ይናፈቃል?
አውቃለሁ። አዎ
የራስ የገረፈሽ አባት በልጅነት ጊዜ ገርፎኛልና ቀጥቶኛል ተብሎ አባት ይጠላል? እናት ቆንጥጣኝ ነበረ ተብሎ እናት አፈር ትብላ ይባላል?
አይጠላም።
አይባልም። ስለዚህ ስለ ኤርትራ ሳነሳ የፈለገው መከራም ችግርም ቢደርስ ሀገሬ ስለሆነች፣ ኢትዮጵያ የኢትዮጵያ አካል ናት ብዬ ስለማስብ አሁንም በደስታና በጥሩ ስሜት ነው ማስባት።
ትክክል። Thank you ተስፍሽዬ። ለእኔም አጋብተህብኛል። ማጋባት ሳይሆን እኔ ውስጥ ያለውን ስሜት ነው የገለጽክልኝ።
አንቺ ባይብስ ነው፣ የአንቺ ባይብስ ነው ይብሳል። የአንቺ ባባሳል።
ይብሳል ይብሳል።
አንቺ ልጆች ወልደሽ እኮ ዓለምሽን ያየሽበት ሀገር ነው።
በጣም
እኛ የጦልጧላው እንደላጤ ምን ጎን ልጆችሽን ያሳደግሽበት ነው።
ልጆቼን የሚያሳደግኩት አስመራ ነው። ከምንም በላይ አየሩን፣ ስለ አየሩ እስቲ ግለጽልኝ። ምግብ አይደል የአስመራ አየር?
አሁን አስመራ አስቸጋሪ የሚባል አየር አላውቅም። አስመራ ዝም ብለሽ ነው የምትኖሪው።
በቃ በጣም
ከአመት አመት እኮ አንድ አይነት ልብስ ነው የምንለብሰው። ልብስ የሚያስቀይር እንኳን የአየር ጸባይ የለውም።
ፍቅራችንን ይመልስልን።
ትልቁ ነገር እሱ ነው። ፍቅራችንን ይመልስልን። ፍቅር ይበልጣል። አሁን እኛ እንዲህ ግብግብ የሚያደርገን ነገር የፍቅር ነው፣ ሌላ ነገር አይደለም።
ፍቅር ፍቅር። አዎ
ፖለቲካው ሌላ ነገር ሊያወራ ይችላል።
አዎ
እንደ ሰው ስናወራ፣ በሰውኛ ስሜት ስናወራ፣ በሰው ለሰው ስሜት ስናወራ ግን ሌሎች ሀገሮች የበለጠ እየተቀራረቡ አንድ ላይ የሆኑ ትልቅ ይሆናሉ። እኛ እየተነጣጠልን ትንሽ መሆን የምንፈልግበት ምክንያት ስለማይገባኝ ነው። አንድ ላይ ሆነን ትልቅ መሆን፣ ትልቅ ሀገር ኤርትራና ኢትዮጵያ በስነ ልቦናም፣ በጂኦግራፊም፣ በቋንቋም፣ በሃይማኖትም የሚለያዩ አይደሉም። የሚለያዩ አይደሉም። ጤፍ አንድ ላይ የሚበሉ አሁን አገር ከተባሉ ሁለት ኤርትራና ኢትዮጵያ ናቸው። ኪዳነ ምሕረትን አንድ ቀን የሚያስቀድሱ እኩል ኢትዮጵያና ኤርትራ ናቸው። ስጪ ሌላ ሀገር ስጪ አታመጭም። ዘመኑን ቀይረ ነው በፈረንጅ ነው የምንቆጥረው ስላሉ እንቁጣጣሽን አያከብሩ እንዳይመስልሽ።
ያከብራሉ እንዴ? ምንም ጥያቄ የለውም።
ድብን አድርገው ነው የሚያከብሩት። ዘመን መለወጫውን ግጥም ግጥም አድርገው ነው ሹሩባቸውን ተሰርተው የሚያከብሩት።
ያከብራሉ። አዎ
ምክንያቱም ልባቸው ውስጥ መንገዳቸው ላይ የኢትዮጵያ ዘመን ስላለ፣ የኢትዮጵያ ስለሆነ፣ ግዕዝ ስለሆነ መሰረቱ ተነጥሎ ተገንጥሎ የሚጣል ታሪክ ስላልሆነ እና ፍቅራችንን እግዚአብሔር ይመልስልን።
ይህንን ተስፋችን ስለ አስመራ አውርተን መጨረስ አንችልም። አዎ በቃ ትዝታን የኋሊት ወደኋላ ሄድን አይደለም?
አስወጪኝ፣ መልሽኝ፣ ወደ ሀገሬ ወደዚህ መልሽኝ።
የዚህ ፕሮግራም የ silver ደረጃ ስፖንሰር ህብረት ባንክ።
እሺ ተስፍሽዬ ጥዑም ብለኸኛል፣ ቡና ጠጥተናል። አሁን ደግሞ እስኪ ስለ ጥበብ መንገድ ትንሽ እናውራ። አንተ ጥበብን መፋታት አትችልም። በተለያየ መልኩ ነው የምትመጣብን። አንደኛ ቤተሰብና ኪነ ጥበብ፣ ልጆችና ባለቤትህ፣ እንደገና ደግሞ የጥበብ መንገድ ስለሚለው የሬዲዮ ፕሮግራምህ ትንሽ አጫውተኝ እስኪ። ለምንድን ነው የጥበብ መንገድ የሚለውን የመረጥክበት?
የጥበብ መንገድ ሲጀመር የኔ አይደለም። መጀመሪያ እነ ተስፋዬ ሽመልስ፣ ኪያ ኪሮስ ኃይለሥላሴ ሆነው ነው የጀመሩት መጀመሪያ ላይ። እኔ በኋላ ነው join ያረኳቸው። እነ ኪሮስ ሲወጡ ተስፋዬ ሽመልስም ብሔራዊ ቲያትር ሲሄድ እኔ እንግዳ ሆኜ ሄጄ ነው፣ ለምን ፕሮግራሙ ጋር አትቀላቀለንም ሲባል እኔ ስቀላቀል ከዛ ነብዩም ነበር፣ ነብዩ ባየ፣ ረዳት ፕሮፌሰር ነብዩ ባየም ነበረ።
ነብዩ ባየ።
እኔ በኃላፊነት ይዤው መስራት ጀመር ነው። 14 ዓመቱ ነው የጥበብ መንገድ ፕሮግራም። ተስፋዬም አልቻለም ሄደ፣ ነብዩም በሹመት ሄደ። ያው የጥበብ መንገድ ሿሚ ነው ተባለ፣ ሹመት ገዳለው እየተባለ ያው 14 ዓመት ይዘናል። በየሳምንቱ እየተናፈቀ የሚደመጥ ጥሩ ፕሮግራም ሆኖ አለ።
በጣም
በተለይ አሁን ያለፉትን 4 ዓመታት፣ አሁን ትላንትና ያለፈው ማክሰኞ ክፍል 189ን የድባቤ ውሎ የሚባል አስኪደናል።
አዎ
189 ክፍል ማለት በየሳምንቱ ሳይቋረጥ ማስኬድ ቀላል አይደለም።
አዎ
ሰው በጉጉት የሚጠብቀው social critics ነው። ሀገራችን ውስጥ በየሳምንቱ በየጊዜው የሚኖሩትን ሀገራዊ ሁኔታዎች፣ አስተሳሰቦች፣ ሁነቶች በአንድ ሰው ድራማ፣ one man drama አይነት ነገር የምናቀርብበት format ነው። በጣም ተወዳጅ ነው። ምህዋረ ሀሳብ የሚባል አምድ አለን። ሀሳብ የሚቀርብበት ማሰላሰያ የምንለው ደግሞ የግጥም ጨዋታ የሚባል አለ። ሰው ግጥም የሚጫወትበት፣ እኛ አንድ ዘለላ ግጥም እንሰጣለን፣ ሰው ይጫወታል።
አዎ አዎ
ለእኔ እውነት ለመናገር የጥበብ መንገድ የአልዛይመር መድኃኒቴ ነው። እንዳልዝል እንዳልዝግ የማስብበት አስባለሁ። ሳምንት ከሳምንት አስባለሁ፣ መጽሐፍ አነባለሁ፣ እዘጋጃለሁ፣ ለአድማጮች ምን ይዤ ልቅረብ እላለሁ።
እርካታ ይሰጥሃል። አዎ አዎ
ተጨንቄ ነው የማደርገው። ስለዚህ ውስጤን አዲስ ያደርገዋል። በየቀኑ የወጣት መንፈስ የወጣት ስሜት እየተላበስኩ አንዳንድ ቀን ያው ደቆስቆስ አድርጎ ብለሽ እንግዲህ ልብ አድርጊ፣ እኔ 66 ጨርሼ ወደ 67 እየገባሁ ነው።
አዎ
ጡረታ ከወጣሁ በሀገሪቱ ሕግ መሰረት 6 ዓመት አልፎኛል። ግን ልቤ ገና የ40 ዓመት ልብ ነውና ልክ ስቱዲዮ በር ላይ ስደርስ የወጣት መንፈስ ከየት መጥቶ እንደሚገባ አላውቅም።
ገና ነህ፣ ገና ነህ ተስፋችን፣ አታስብ።
Energy በጣም ኃይለኛ energy ይመጣብኛል። ተናግሬ አላቆምም። በስሜት ነው የምናገረው። ስወጣ እንዴት ደስ በሚል ስሜት ውስጥ። ስለዚህ ለእኔ therapy መታከሚያዬ ነው የጥበብ መንገድ። መዓዛን ነግሬያታለሁ። ማዕዝዬ እግዚአብሔር ይስጥልን፣ መዓዛ ብሩን እግዚአብሔር ይስጥልን፣ ለእኔ መታከሚያዬ ነው የሰጠሽኝ፣ ሬዲዮ መታከሚያዬ ነው ያልኳትና አሁንም እኔ የጥበብ መንገድ ገንዘብ ቢገኝበት ስራ ምናምን አይደለም፣ ገንዘብ አይገኝበትም።
ማዕዚ አዎ አዎ
ከትራንስፖርትና ከምናምን የሚወጣ ገንዘብ በሳምንት አንድ ቀን ስለሆነ፣ በሳምንት 3 4 ቀን ቢሆን ብዙ ገንዘብ ቢገኝበት ነው። ግን የኛ በሳምንት አንድ ቀን ስለሆነ ራሱን ይችላል ፕሮግራሙን እንጂ ብዙ ገንዘብ የቢዝነስ ስራ አይደለም። ግን ማህበራዊ አገልግሎቴን የምወጣበት፣ ሀገር የማገለግልበት፣ ሀሳቦችን ሻግተው እንዳይቀሩ የማይሰሙ ድምፆች የሚሰሙበት፣ serious ነገሮች እናነሳለን። መውቀስ ካለብን መውቀስ ያለብን እንወቅሳለን። ማንንም አንፈራም፣ ለማንም አንራራም። ምክንያቱም ማዕከል አድርገን የምናስበው ሀገርና ሕዝብን ነው እንጂ የፖለቲካ ጥግ የለንም፣ የሃይማኖት ጥግ የለንም፣ የምናምን ጥግ የለንም። ግን እውነትና እምነት ላይ የተመሰረተ ሀሳቦችን የምናደርስበት ቦታ ስለሆነ ለእኔ የጥበብ መንገድ አንደኛ ነው።
እንደው በጥበብ መንገድ ላይ የጥበብን የሰው ልጅ የተለያዩ አጋጣሚዎች፣ ፈተናዎች ሊያጋጥሙት ይችላሉ። እንደው ማረሳት ስራዬን ልሰራ ስል እንዲህ አይነት መጥፎ አጋጣሚ ገጥሞኝ ነበር የምትላት ጊዜ አለች?
አሁን ሞልቷል። ግን እንግዲህ ከሱ የበላለጡ ነገሮች አልፌ ስለመጣው ብዙም አይሰሙኝም። ወዲያው
አይ በማን cover ይደረጋል?
አለች ከኔ ጋር የምትሰራ ቅድስት የምትባል ልጅ አለች።
ያ
ለምሳሌ ውጭ ሀገር ብሄድ፣ አሜሪካን ሀገርም ሲሄድ፣ ቻይናም ሲሄድ፣ ሌላም ሀገር ሲሄድ አንደኛ produce አድርጌ ሄዳለሁኝ፣ backlog እሰራለሁኝ። የሳምንት የ10 ሳምንትም የሳምንትም 4 ሳምንትም ሰርቼ ጨርሼ ነው የምሄደው አብዛኛውን ነገር። ሁለተኛ ከሄድኩበትም ሀገር ሆኜ produce ለማድረግ የሚያስችሉኝ እቃዎች እጄ ላይ አሉ። ድምፅ መቅረጫ አለኝ። ድምፁ እዚሁ አለ፣ ጭንቅላቱ እዚሁ አለ።
ችግር የለም።
ላፕቶፔን ይዤ ነው የምሄደው፣ አብሮኝ ነው የሚጓዘው። ድምፅ መቅረጫ Zoom H1 የሚባል portable አብሮኝ የሚንቀሳቀስ የድምፅ መቅረጫ አለኝ። በእነሱ ድምፅ ቀርጻለሁ። ራሴ ነኝ edit የማደርገው፣ ሁልጊዜም ድምፆቼን ራሴ ነኝ የምሰራው። ስለዚህ አይጓደልብኝም።
እሺ ተስፋችን፣ የኔ እናንተ ጨዋታ ሊቋረጥ አይችልም። በዚህ አጋጣሚ እንግዲህ የበዓልን ድባብ ተመልክቶ ከቤተሰብ ጋር ያለ አዲስ ዓመትን በተመለከተ እንዴት ነው የምታሳልፉት?
እኔ ዓመት በዓል በጣም ወዳድ ነኝ። ባላገር አይደለሁኝ። የባህል ሰው ስትሆኚ እኔ ዓመት በዓል በጣም ነው የምወደው። ስለዚህ ዓመት በዓል ሲመጣ ገና እየተቃረበ ሲመጣ ነው ብዙ ነገር። ከኔ በላይ ደግሞ ባለቤቴ በጣም ዓመት በዓል ትወዳለች፣ ድግስ ትወዳለች፣ በጣም ድግስ ትወዳለች።
የውብዬ
ይጣፍጥላታል፣ የሰራችው ይጣፍጥላታል። ስለዚህ ቤታችንን
ባይጣፍጥህ ነው የሚገርመው። ወደህ ነው የሚጣፍጥህ።
አይ የእውነት ነው፣ ኪሳራ ታስበዛብኛለች። አሁን ሰው ጓደኞቻችን መጥተው በልተው ምን ትቋጥራለች ትጋብዘን እንጂ ካስፈለገኝ በጉን እንግዛና ትስራለን ምናምን እስከሚባል ድረስ ነው ባለሙያ ናት ይሏታል። እና ክትፎዋም ምግቧም በጣም ጥሩ ነው። በዓልን በቃ በቻልነው አቅም ሁሉ ከፍ አድርገን፣ በዓል ማለት ቤተሰብ ማለት ነው። ቤተሰባችንን ሞልተን እንግዲህ እህቶቹ አሉ፣ እነሱ 8 ናቸው። 6 ሴቶች 2 ወንድ ናቸው። እነሱም ይመጣሉ፣ የሚመጡት ይመጣሉ፣ በእኔ በኩልም ያሉት ይመጣሉ። የቤተሰብ በዓል ነው የምናደርገው፣ መገናኛ ነው የምናደርገው።
አሁን ግን ልጆቻችሁ ውጭ አሉ። ለምሳሌ ሁለት ወንዶች እና የሚሰማ ነገር ምንድን ነው አዲስ ዓመት ላይ?
እኔ ሁለት ወንዶች መሆናቸው ሳይሆን አሁን ሚስቴን በውሰዳቸው ነው እንጂ አሁን እንግዲህ ይሄ በዓል በአንቺ ዳቦና በአንቺ ቡና ሆነ እንጂ አሁን የውብ የለችም።
የውብዬ አሁን አሜሪካን ናት።
እሷ ከትልቁ ልጃችን ጋር አሜሪካን ሀገር ናት። በዓሉን አዲስ ዓመት
ስለ ልጅህ አውራኝ፣ አሜሪካን ስላለው።
የመጀመሪያ ልጄ ነው።
አዎ
ትልቁ ልጄ ናኦል ተስፋዬ ነው የሚባለው። በ cyber security እና virtualization የመጀመሪያ ዲግሪውን ይዟል አሜሪካን ሀገር።
okay።
አሁን ቀጥሎም እየተማረ ነው፣ እየሰራ እየተማረ ነው። አሁን ስራ ጀምሯል፣ እየተማረ ነው። እንግዲህ የመጀመሪያው ተስፋ ለታናናሾቹ መንገድ ከፍቷል። መማር፣ በደንብ መማር፣ በደንብ ማጥበቅ የት ድረስ እንደሚወስድ አሳይቷል። ሁለተኛውም ልጃችን ኢስታንቡል ነው የሚማረው። ባሻኼር የሚባል የ international university ውስጥ የ international trade and business አሁን graduating class ይገባል። አራተኛ ዓመት አሁን ይመረቃል። ዘንድሮ ዓመት ይመረቃል። መንገድ መንገድ ይዘዋል፣ እግዚአብሔር ይመስገን። ፌኔትም 12ኛ ክፍል ትገባለች፣ እሷም high school ትጨርሳለች። እንደዚህ እንደዚህ እያልን እየሄድን ነው፣ እግዚአብሔር ይመስገን።
እሺ፣ ባለቤት የውብዬ ውጭ ነው ያለችው። ሁለት ልጆች ውጭ ናቸው። አንዷ ሴቷ ብቻ ናት እዚህ ያለችው። የአዲስ ዓመት መልእክትህን አስተላልፍላቸው።
ሀገር ሰላም፣ ሕዝብ ሰላም፣ ወገን ሰላም ሲሆን ነው ሁሉም ሰላም የሚሆነው። ቤተሰቦቼ፣ ልጆቼ፣ ባለቤቴ፣ ሁላችሁም እናንተ ባላችሁበት አካባቢ ያለው ሁሉ ሰላም ይሁን። አካባቢው ሰላም ሲሆን ነው አገር ሰላም የሚሆነው።
አሜን
የኔን ሚስት የኔን ልጆች ለመጠበቅ ብሎ እግዚአብሔር ለብቻው አይወርድም። አንድ ላይ ነው የሚጠብቀው። አንድ ላይ ይጠብቀን። አንዳች ክፉ ነገር አንስማ። ክፉ ነገር ማንሰማበት፣ ደግ ደግ ነገር ብቻ የምንሰማበት፣ ተስፋችን ከፍ የሚልበት ዓመት ይሁንልን።
አሜን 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 አሜን።
ይበቃናል፣ ይበቃናል። ያላየነው ነገር የለም። አሁን ያላየነውን እንይ። ያላየነው ምንድን ነው? የቀዘቀዘብን ፍቅር፣ የቀዘቀዘብን ኑሮ፣ የቀዘቀዘብን ህይወት ከፍ የሚልበት ዘመን ይሁን። ይህንም ደግሞ በፍቅር ነው የምናደርገው፣ በመተባበር በመከባበር ነው የምናደርገውና አዲሱ ዓመት የፍቅር ዓመት ይሁንልን፣ የጸጋ ዓመት ይሁንልን፣ የሰላም ዓመት ይሁንልን። ይሄ እኔ ለልጆቼ የማስበው ለሀገር የማስበው ነው።
ትክክል።
ከሀገር ጋር አንድ ላይ ነው የሚሆኑትና ለልጆቼ ለብቻ የሚሆን ነገር ስለሌለ ለሀገር የሚሆነው ሁሉ ለእነሱ ይሆንላቸዋል። ሀገሬን ኢትዮጵያን ሰላም ያድርግልኝ፣ ፍቅር ያድርግልኝ።
አሜን። ተስፋችን፣ ጥሬን ተቀብለህ እንግዳ የሆነ የሆዳችንን የልባችንን እንድንጫወት እዚህ ስላገኘሁ፣ እዚህ ድረስ መጥተህ ስለተጫወትን ከልብ አመሰግናለሁ። ለመላው የኢትዮጵያ ሕዝብ መልካም አዲስ ዓመት ይሁንልን።
ማሟሻሺ ፕሮግራምሽ ሲጀመር የመጀመሪያው አካባቢ መሆን መታደል ነው። ብዙ የለፋሽ፣ ብዙ የደከምሽ፣ ከራስሽ ይልቅ ለብዙ ሰዎች የመኖር ምክንያት የሆንሽ፣ ለብዙ ሰዎች መሰላል የሆንሽ፣ በአንቺ ላይ የተንጠላጠሉ አንቺን ተንተርሰው አንቺን ተመርኩዘው ከፍ ያለ ደረጃ ላይ እንዲደርሱ ያደረግሽ ለጋስ ቸር እህቴ ነሽና እኔም በጣም አድርጌ አመሰግናለሁ።
እሺ ተስፋችን፣ እንግዳ የሆነ ጥሬን አክብረህ ስለመጣህ ከልብ አመሰግናለሁ። መልካም አዲስ ዓመት ይሁንልህ። ውድ ተመልካቾቻችን፣ አክብሮታችሁን ሰጥታችሁ ጊዜያችሁን ሰጥታችሁ ይህንን ጭውውት ስላዳመጣችሁን ከልብ አመሰግናለሁ። መልካም አዲስ ዓመት ይሁንልን።
የዚህ ፕሮግራም የ silver ደረጃ ስፖንሰር ህብረት ባንክ።